ሰላም፣ ፍቅር፣ ጤና ይስጥልን ውድ ተመልካቾቻችን፣ ይህ የሀበጋር የክርክር መድረክ የቴሌቪዥን ፕሮግራም ነው። ሀበጋር በተለያዩ የስራ ዘርፍ የተሰማሩ ሙያተኞችን በመድረኩ እየጋበዘ ወቅታዊና ሀገራዊ በሆኑ አከራካሪ ጉዳዮች ላይ ሙያዊ አስተያየቶችን ለተመልካቾች የሚያደርስ በአይነቱ ልዩ የሆነ የክርክር መድረክ ነው። በደበበ ኃይለ ገብርኤል የሕግ ቢሮ ተዘጋጅቶ ከአርትስ ቴሌቪዥን ጋር በመተባበር ዘወትር ረቡዕ ምሽት ከ3 ሰዓት ጀምሮ ወደ እናንተ ወደ ውድ ተመልካቾቻችን ይደርሳል። አብራችሁን እንድትቆዩ የምጋብዛችሁ እኔ ጠበቃ አበባው አበበ ነኝ። ለዛሬ ሁለት ተከራካሪዎች አብረውን አሉ። የሚከራከሩበት ርዕሰ ጉዳይ ከሀገሪቱ ነባራዊ ሁኔታ አንጻር አማርኛ ብቸኛ የሥራ ቋንቋ መሆን አለበት የለበትም የሚል የክርክር ርዕሰ ጉዳይ ነው። በዋናነት እንግዲህ ሁለት ተከራካሪዎቻችን አሉ። በእኔ በስተቀኝ በኩል ዶክተር በቃሉ አጥናፉ እንዲሁም ደግሞ ከኔ በስተግራ በኩል አቶ አዳነ አስመላሽ አሉ። በዋናነት እንግዲህ ዶክተር በቃሉ አጥናፉ በኮተቤ ሜትሮፖሊታን ዩኒቨርሲቲ ተባባሪ ፕሮፌሰር ናቸው። ጉዳዩን በተመለከተ ደግፈው የሚከራከሩልን ናቸው። ጉዳዩን በተቃርኖ መልኩ ሀሳባቸውንና ምክንያታቸውን በዝርዝር የሚያቀርቡልን ደግሞ አቶ አዳነ አስመላሽ ይሆናሉ። ወደ ዶክተር በቃሉ ልለፍና አንድ ጥያቄ ላንሳ። ባቀረቡት ጽሑፍ ሁለተኛ ገጽ ላይ የመጀመሪያ ፓራግራፍ በፖለቲካ ፍላጎት የሚወሰኑ ውሳኔዎች ስኬታማነትና ዘለቄታነት አይኖራቸውም ሲሉ በምሳሌነት ወጋ ጎዳን ያነሳሉ። ይህም ሲባል የወላይታ፣ ጋሞ፣ ጎፋና ዳውሮ ቋንቋዎችን በማጣመር የተመሰረተው ቋንቋ ለ40 ሚሊየን ብር ኪሳራ፣ ለሰባት ሰዎች ሞት እንዲሁም ደግሞ ለእጅግ ብዙ መጽሐፍት መቃጠልና ብዙ ምሁራን ፍልሰት ምክንያት ነው ይላሉ። በእርሶ እምነት ከአማርኛ ውጪ ሌላ ቋንቋ የሥራ ቋንቋ ማድረግ የፖለቲካ ውሳኔ ነው ብለው ያምናሉ? ለምንስ ከአማርኛ ውጪ ሌሎች ቋንቋዎች የሥራ ቋንቋ እንዲሆኑ አልመረጡም?
እሺ፣ በጣም አመሰግናለሁ ስለተሰጠኝ እድል። በነገራችን ላይ አሁን በምናደርገው ውይይት አማርኛ ቋንቋ ብቸኛ የስራ ቋንቋ መሆን አለበት ብዬ ስከራከር መሆን ስላለበት ነው። ያ ማለት ግን ሌሎች ቋንቋዎች የማህበረሰቡን የተናጋሪውን ማህበረሰብ እሴት፣ ባህል፣ ወግ የመግለጽ አቅም የላቸውም ማለት አይደለም። እያንዳንዱ ቋንቋ የዛን ማህበረሰብ እሴቶች፣ ባህልና ትሩፋቶች የመግለጽ አቅም አለው። ሁሉም ቋንቋ እኩል ነው። የምናወዳድረው ቋንቋ አይኖርም። ግን ሁሉም ቋንቋ የተናጋሪውን ማህበረሰብ ሀሳቦች የመግለጽ አቅም ቢኖረውም በቋንቋዎች መካከል ግን ልዩነት ሊኖር ይችላል። በጣም ያደጉ ቋንቋዎች አሉ፣ ያላደጉ ቋንቋዎች አሉ። እንግሊዝኛን ከአማርኛ ጋር ወይንም ከወላይተኛ ጋር ልናወዳድረው አንችልም። ስለዚህ በቋንቋዎች መካከል የእድገት ልዩነት አለ። አማርኛ የፌዴራል መንግስት የስራ ቋንቋ ነው። ስለዚህ ይሄ ክርክር ያስፈለገበትና እኔም ልከራከር የመጣሁበት ምክንያት የፌዴራል ቋንቋ መሆኑ የስራ ቋንቋ መሆኑ ቢታወቅም ለ34 ዓመታት በተነዛው የሐሰት ትርክት ምክንያት በርካታ የስህተት መረጃዎች ገበያ ላይ አሉ። እነዛ አቧራዎችን መጥረግና እነዛን የስህተት አስተሳሰቦች ግልጽ አድርጌ እውነቱን ለማሳየት የማደርገው ክርክር መሆኑን እንዲታወቅልኝ እፈልጋለሁ። ከዛ በተጨማሪ አመክንዮ ምንድን ነው? ከሀገሪቱ ነባራዊ ሁኔታ አንጻር አማርኛ ብቸኛ የስራ ቋንቋ መሆን አለበት ብዬ ልከራከርበት የሚችልበት ምክንያት አንደኛ ቋንቋ በማህበረሰቡ ዘንድ እንደ አፍ መፍቻና እንደ ሁለተኛ ቋንቋ ሆኖ የሚያገለግል ቋንቋ ከሆነ በበርካታ የቋንቋ አጥኚዎች እንደ የስራ ቋንቋ ሆኖ መወሰድ አለበት የሚል argument አላቸው። እኔ የማቀርባቸው መረጃዎች አብዛኛዎቹ ሁሉም ማለት እችላለሁ የፖለቲካ ዲስኩር ሳይሆን የምርምር ስራ ውጤቶች ነው የማቀርበው። ለምሳሌ ዊሊያም ድዊሌ 1980፣ አብዱልአዚዝ 2003 በጻፉት የምርምር ስራ ላይ አንድ ቋንቋ በማህበረሰቡ ዘንድ እንደ አፍ መፍቻ ቋንቋና እንደ ሁለተኛ ቋንቋ የሚያገለግል ከሆነ የስራ ቋንቋና ብሔራዊ ወይም official ቋንቋ ሆኖ መወሰድ አለበት ብሎ ያምናሉ። ከመስፈርቱ አንዱ ይሄ ነው። የአማርኛ ቋንቋ ታሪካዊ ጉዞ ጉባኤ ላይ የቀረበ ጥናታዊ ጽሑፍ አለ በ2007። በዛ ጥናታዊ ጽሑፍ ላይ ምንድን ነው የሚለው? አማርኛ ቋንቋ እንደ አፍ መፍቻ ቋንቋና እንደ ሁለተኛ ቋንቋ ከ80% በላይ የሚሆነው የኢትዮጵያ ሕዝብ ይናገረዋል። ስለዚህ አንዱ የዋና መስፈርት ነው።
ይህ ማለት ኢትዮጵያ ሕዝብ 120፣ 125፣ 130 ሚሊዮን ቢሆን ከ100 ሚሊዮን በላይ ሕዝብ ይናገረዋል። ይህንን ቋንቋ የስራ ቋንቋ ለማድረግ ስህተት ነው። ስለዚህ የስራ ቋንቋ መሆኑ ተገቢ ነው። የሀገር አንድነት ለማጽናት የምንገለገልበት ቋንቋ ስለሆነ አንደኛው መስፈርቱ ይህ ነው። ሁለተኛ የራሱ የሆነ ፊደል ያለው ቋንቋ ነው። በርካታ የአፍሪካ ቋንቋዎች የስነ ጽሁፍ ቋንቋ የላቸውም። Oral literature ነው ያላቸው። የንግግር ቋንቋ ነው ያላቸው። የራሳቸው የሆነ script የላቸውም። በአፍሪካ ምድር ብቸኛው ቋንቋ አማርኛ ነው። ይሄ ደግሞ ልንኮራበት የሚገባ ነው። እኔ አማርኛም፣ ኦሮመኛም፣ ትግረኛም፣ ጉራገኛም፣ ከምባታ ምናምን ሁሉም የኢትዮጵያ ሀብቶች ናቸው። እነዛ ሀብቶች ግን ቅደም ተከተል አላቸው። ጥንታዊ የሆነ ቋንቋ ነው። ይሄ ቋንቋ የራሱ የሆነ ከግዕዝ በወሰደው script
2 ደቂቃ አሎት፣ ሲቀጥሉ።
ከግዕዝ በወሰደው script የራሱ የሆነ የጽሁፍ ቋንቋ ያለው ቋንቋ ነው። ለዚህ ደግሞ ፕሮፌሰር አንድሌ ክሪፓትሪክ 2012 በጻፈው ጽሁፍ ምን ይላል? አንድ ቋንቋ የራሱ የሆነ script ካለው፣ ፊደሎች ካሉት ለስራ ቋንቋ ተመራጭ ከሚያደርጉ መስፈርቶች አንዱ ነው ይላል። ሶስተኛው የቋንቋው ሰዋሰው ነው። የአማርኛ ሰዋሰው እንኳንስ ከአፍሪካ፣ ከኢትዮጵያና ከአፍሪካ ቋንቋዎች አይደለም፣ ከዓለም ካሉ ቋንቋዎች ውስጥ በጣም የተለየና ግርምትን የሚፈጥር ቋንቋ ነው። ለዚህ ማስረጃ ማቅረብ እችላለሁ። የኢትዮጵያ ቋንቋዎች መሰረታዊ ባህሪ ስምንት ባህሪያቶች አሏቸው። ከነዛ ውስጥ phonological marker ኡ ከስምንቱ የኢትዮጵያ ቋንቋዎች ውስጥ ስድስቱን አማርኛ ያካትታል። ከ16ቱ የሰዋሰው ቅርጾች ውስጥ፣ ከ18ቱ የሰዋሰው ቅርጾች ውስጥ 16ቱን ያካትታል። ለምሳሌ እንትን morphological structure፣ morphology የሚለው ቃል እንግሊዝኛ ቃል ነው። የቃላት አረባብ ወይንም የቃላት ቅርጽ ብለን ልንተረጉመው እንችላለን። የእሱ structure በጣም የበለጸገ ነው። ለምሳሌ እንግሊዝኛን ስንወስድ አስቸጋሪ የሆኑ አገላለጽ አሉት። ለምሳሌ 34 alphabet አለው አማርኛ፣ ሰባት እንደ vowel ሆነው የሚያገለግሉ ቅጽሎች አሉት። የአማርኛና የእንግሊዝኛን ከእንግሊዝኛ ጋር ራሱ ስናወዳድረው አማርኛ በጣም ግርምትን የሚፈጥር ቋንቋ ነው። ለምሳሌ የእንግሊዝኛ homophones አሉት። To ስንል TO ሊሆን ይችላል፣ TOO ሊሆን ይችላል፣ TWO ሊሆን ይችላል። አስቸጋሪ ነው ቋንቋው ራሱ። ለምሳሌ homonyms የሚባሉት meet ን ስንወስድ MEET አለ፣ MEAT አለ። ተመሳሳይ pronunciation ኖሯቸው ግን የተለየ ትርጉም ያላቸው፣ ተመሳሳይ pronunciation ኖሯቸው የተለያየ ቃላት ሊሆኑ ይችላሉ። አማርኛ ግን እንደዛ አይደለም። አረባቡ ራሱ morphological እና phonological structure ኡ ከእንግሊዝኛ ጋር ራሱ በጣም የተሻለ ቋንቋ ነው። በ34 ፊደላት ወይም alphabet ና በሰባት እንደ vowel በሚያገለግሉ ቅጥሎች ምንም አይነት አሻሚ ባልሆነ መንገድ ሀሳብ መግለጽ የሚያስችል ቋንቋ ነው። ከእንግሊዝኛ ጋር እንኳን ብናነጻጽረው ራሱ የትየለሌ ነው ልዩነቱ።
ሰዓት ምናልባት ጨርሰዋል፣ በኋላ የሚመለሱበት ይሆናል። ተመልካቾቻችን፣ በመከታተል ላይ የምትገኙት ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችንን ነው። አሁን ደግሞ ወደ ሁለተኛው ተከራካሪያችን ጥያቄ አነሳለሁኝ። በጽሁፎት ማጠቃለያ አማርኛ ብቻ የስራ ቋንቋ ከሆነ አገሪቱ ወዳልተረጋጋ ሁኔታ በመሻገር የመበታተን እድል ይገጥማታል ይላሉ። ምን ማለት ነው? አንድ፣ በምንስ አግባብ ወደዚህ ድምዳሜ ሊደርሱ ቻሉ? ለምሳሌ አማርኛ በኢትዮጵያ ታሪክ የስራ ቋንቋ የሆነበትን አጋጣሚ ብናይ ከአጼ ቴዎድሮስ ጀምሮ ምናልባት ከ1855 እንደ አውሮፓውያን አቆጣጠር እንደሆነ ይታመናል። ከዛም even የአጼ ዮሐንስ ሲመጡ በዋናነት ከትግራይ ማህበረሰብ በዋናነት ቋንቋቸው ትግርኛ ቢሆንም ቅሉ አማርኛን አስቀጥለውታል። አጼ ምኒልክም እንደዛው፣ አጼ ኃይለሥላሴም እንደዛው እስከ ዛሬ ድረስ ዘልቆ አለና በዋናነት እንግዲህ በዚህ ጊዜያት ይህ ቋንቋ መቼና እንዴትስ ነው ላለመረጋጋትና ለመበታተን ስጋት የሆነው የሚል ጥያቄ አለኝ። ምናልባት ምላሾትን።
አመሰግናለሁ። አማርኛ ብቸኛ፣ እንግዲህ ያሰው ብቸኛ ከሆነ ሌሎቹ ኦሮምኛ፣ ትግርኛ፣ ሲዳምኛ እንዲሁም አገውኛ ብዙ አሁን 78 ቋንቋዎችን ልጠቅስ በማልችል ማለት ነው። ማለት መጥቀስ ይቻላል፣ ግን ጊዜው ስለማይበቃ። ስለዚህ እነኚህ ከ78 ቋንቋ በላይ ያላትን ሀገር በአንድ ልክ እንደ አንድ በመቆጫ እንደሚገባ ተልባ በአንድ ተወቀጥ አይነት የሚያስኬድ አይደለም። የሚያስኬድ አይደለም ስንል ባለፉት ከ34 ዓመት በፊትም የነበረው ሁኔታ ኢትዮጵያ የብሔር ብሔረሰቦች እስር ቤት ነች ያስብላት የነበረው ሰዎች ኦሮሞ እንደ ኦሮሞ በቋንቋው መግለጽ የማይችልበት ስለነበረ፣ ትግራዋይ እንደ ትግራዋይ በቋንቋ፣ ቋንቋ የማንነት መገለጫ ነው። ቋንቋ የባህልን የምታሳድግበት መሳሪያ ነው። ስለዚህ ታሪክህንም ቅርስህንም የምትገልጽበት እስከሆነ ድረስ የአፍ መፍቻ ቋንቋቸው የሆኑ ሌሎች በመዘንጋት አማርኛ ብቸኛ የስራ ቋንቋ መሆን አለበት የሚለው አገርን ይበትናል፣ ወደ ኋላ ይመልሳታል። ለዛም ነው ስላልተግባባን ነው አሁንም ቢሆን ላለፉት 6፣ 4፣ 5 ዓመታት ጦርነት እየሄደ ያለው። ይሄ ጉዳይ እስከ መጨረሻም ያልተመለሰ በመሆኑ አሁን ላይ ያለውን ግጭት የዚህ ምንጭ ነው ብዬ ወስዳለሁ እኔ። አጼዎቹ በዚህ ሁኔታ እየተጠቀሙ ቢመጡም የእነሱ አሰራር አገሪቱን empire የመፍጠር እንጂ የብሔር ብሔረሰቦች ማንነትን accommodate ወይም አቃፊ በሆነ፣ አካታች በሆነ የሄዱበት ሁኔታ አልነበረም። የባህል ልዩነትን አላስተናገዱም። የማህበራዊ ትስስርን አልፈጠሩም። የአገልግሎት መዳረሻ የሚል በእነሱ ጊዜ አልነበረም። አገልግሎት ምንድን ነው? ህዝቡ ምን አገልግሎት ያገኛል የሚለው ለእነሱ ምንም አልነበረም። ኢኮኖሚያዊ እድሎች በምንድን ነው የሚያድጉት? በቋንቋ ነው። ቋንቋ ካልተጠቀምክበት፣ አማርኛ ሲጀመር አውሮፓ ላይ ራሻ ለምሳሌ ታስተምራለች። ለምንድን ነው? ኢትዮጵያን ላይ እንደተባለው በአብዝሃ እንደ population የሚነገር ነው ብላ ሊሆን ይችላል። ነገር ግን ትግራይ ላይ ያለ ታሪክን፣ ኦሮሞ ላይ ያለ ታሪክን በአማርኛ ማጥናት አይቻልም። ምክንያቱም ውስጡን ስነ ልቦናውን በደንብ ጎርጉሮ የሚነግርህ በውስጥ ባለው በአፍ መፍቻው ነው። ዜጋው በአፍ መፍቻው ሲነገር ሲማር ነው ዜጋው የሚገባው። ዜጋው ስለ ምንነት፣ ስለ ነገሩ ምንነት ሳይንሳዊ ውስጡ የሚገባው የሌለውን ቋንቋ፣ የሀገራችን ቋንቋ ቢሆንም አማርኛ ለሌሎች ባዕድ ቋንቋ ነው። ለሌሎች ብሔሮች ባዕድ ነው የሚሆናቸው። በምንም የነሱ ሊሆን አይችልም። ከምን አንጻር ነው አሁን አገሪቱ አጼዎቹ አጼ ዮሐንስ ወይም ቴዎድሮስ ይሄን ጉዳይ ተጠቅመዋልና በዛ እናስቀጥል የሚለው፣ አገሪቷ ያ እንደማይሆን የጫፍ የመበታተን ደርሳ የነበረችበት ሁኔታ እንደነበረ ይታወሳል። ያ ማለት ከነ ዋለልኝ መኮንን ጀምሮ ይሄ የቋንቋ የብሔር ብሔረሰቦች ማንነትን ታሪክን መገለጽ ያለበት በቋንቋቸው ነው፣ ሁሉም ቋንቋዎች እኩል መሆን አለባቸው የሚለው ትግል የተቀጣጠለው በእኩልነት እንዲገለጹበትና እኩልነት ባጭሩ ቋንቋ የእኩልነት መገለጫ ነው። ስለዚህ እኩልነትን እናረጋግጥ ማለት እኩልነትን deny በማድረግ ወይም እኩልነትን በመጥላት ጨፍላቂ የሆነ አካሄድ አንድነት አንድ ቋንቋ ስለተጠቀምክ አይመጣም።
ሰዓት ጨርሰዋል።
እሺ፣ አመሰግናለሁ።
ተመልካቾቻችን፣ በመከታተል የምትገኙት ሀበጋር የተሰኘው የክርክር መድረክ የቴሌቪዥን ፕሮግራማችንን ነው። እኔ ጠበቃ አበባው አበበ ነኝ። ሁለተኛ ጥያቄን አነሳለሁኝ ለዶክተር በቃሉ። የአንድ አቃፊ ቋንቋ አስፈላጊነትን አጥብቀው ይቀበላሉ እርሶ በዋናነትና ይደግፋሉ። ለዚህም ማሳያ የሚያደርጉት እንደ እንግሊዝ፣ ፈረንሳይ፣ ስፔን በዚህ ሂደት ያለፉ ለመሆኑና በርካታ አናሳ ቋንቋዎችን ደፍጥጠው ለሀገረ መንግስት ግንባታ አንድ ቋንቋ ገኖ እንዲወጣ ማድረጋቸውን በማሳያነት ያነሳሉ። እነዚህን ሀገራት በማሳያነት ያነሱበት አግባብ ለእኔ ግልጽ ባይሆንም ቅሉ ዶክተር፣ ከኛ ሀገር ነባራዊ ሁኔታ አንጻር፣ ከህብረ ብሔራዊነት አንጻር፣ ከበጣም ብዙ የተለያዩ ማህበረሰቦችን ብሔረሰቦችን ከያዘ ሀገር አንጻር እንዴት ያዩታል? ያ እንዳለ ሆኖ ደግሞ ከዚህም ለምሳሌ የነ ቤላሩስን፣ የነ ቤልጅየምን፣ የነ ካናዳን፣ የነ ፊንላንድ፣ የነ ህንድን፣ የነ አየርላንድን፣ even ደቡብ አፍሪካን ጭምር እና እነ ስዊዘርላንድን ጭምርና ወዘተርፈ የሆኑ ሀገራት ደግሞ ከአንድ ቋንቋ በላይ ምናልባት ሶስትም አራትም ሊሆን ይችላል እና ከነሱ አንጻርስ የእርሶን ሀሳብና ይሄ አቃፊ የሚለውን አንድ ቋንቋ ከመደገፍ አንጻር እንዴት ይመዝኑታል የሚል ጥያቄ ነበረኝ።
መልካም። በ1950 እና 60ዎቹ ነው የቋንቋ ብዝሃነት ወይም multilingualism በዓለም አቀፍ ደረጃ በ United Nation የተተገበረው። ከ1950 በፊት አውሮፓ ሀገሮችና አሜሪካ ሀገሮች አናሳ የሚባሉ ቋንቋዎችን አጥፍተው አንድ የራሳቸው ቋንቋ ከገነነ በኋላ፣ ሀገራዊ መንግስት በአንድ ቋንቋ ከመሰረቱ በኋላ ነው የቋንቋ ብዝሃነትን multilingualism ን በዓለም አቀፍ ደረጃ በ United Nation በኩል የተገበሩት። ያ ደግሞ የአፍሪካ ሀገራት ራስ በራሳቸው እንዲበላሉ ያደረጉት ተንኮል ነው፣ የፖለቲካ ሴራ ነው። ለዚህ በስራ በርካታ ማስረጃዎችን ማሳየት እችላለሁ። ለምሳሌ በዓለም ላይ ከ6000 በላይ ቋንቋዎች አሉ። በአፍሪካ ውስጥ ከ2086 በላይ ቋንቋዎች አሉ። ለምሳሌ ታንዛኒያ 120 ቋንቋ አላት። ካሜሩን 286 አለው። ናይጄሪያ 450 ቋንቋ አለው። ሰዎች በእነዚህ ሁሉ ቋንቋዎች የሚግባቡ ለመግባባት ሙከራ የሚያደርጉ ከሆነ፣ እንደ አገራዊ ቋንቋ አድርገው የሚወስዱት ከሆነ የመበታተን አደጋ የሚያጋጥመው ያኔ ነው። እኛም የመበታተን አደጋ ያጋጠመን ከዛሬ 40 ዓመት በፊት የነበረውና አሁን ያለ የትኛውን እስኪ ማወዳደር እንችላለን። የመበታተን አደጋ ያጋጠመን አሁን ነው። አሁን እኮ መግባባት ማንችል ሰዎች ሆነናል። እያንዳንዱ ግለሰብ የራሱን ቋንቋ የሚጠቀም ከሆነ ሀገረ መንግስት ልትጸና አትችልም። ይሄን ስል ግን ቋንቋ ሀብት ነው። እያንዳንዱ ቋንቋ ተናጋሪ ልጅ ያደገበትን የእናቱን ቋንቋ እንደ ለዛ ማህበረሰባዊ አስተዳደር መጠቀም ይችላል። ለመጀመሪያ ደረጃ ትምህርት መጠቀም ይችላል። ከፍ እያለ ወደ high school ወደ ዩኒቨርሲቲ ሲመጣ ግን አገራዊ ቋንቋ ያስፈልገናል። አንድም ሆነ ሁለት አገራዊ ቋንቋ ያስፈልገናል። አሁን ባለንበት ሁኔታ ግን ከአማርኛ ውጭ ተመራጭ ሊሆን የሚችል ቋንቋ የለም። አንደኛ በጣም ያደገ ቋንቋ ነው። ሁለተኛ በርካታ ስነ ጽሁፍ ያሉት ቋንቋ ነው። ከየትኛውም የሀገሪቱ corner ቅድም እንዳልኩትኝ ከ80 እና ከ85 በላይ የሚሆነው የማህበረሰብ ክፍል የሚጠቀመው ቋንቋ ነው። ስለዚህ ይህንን ቋንቋ አገራዊ አድርገን ሊያስተሳስረን የሚችል ቋንቋ እስከሆነ ድረስ ይህን ቋንቋ ነው ብሔራዊም ሆነ አገራዊም ሆነ official ቋንቋ ማድረግ መቻል ያለብን።
በእርስዎ እምነት ከአማርኛ ውጭ በጭራሽ የብሔራዊ ቋንቋ ወይም የስራ ቋንቋ ሊሆን የሚችል የለም?
ወደ እሱ ልመጣ ነው። ለምሳሌ ሁለትና ሶስት ለምሳሌ South Africa እንደ ምሳሌ ወስዳለሁ። South Africa 11 ቋንቋ አላት። ኢትዮጵያ ሁለት ሶስት ቋንቋዎችን ብሔራዊ ቋንቋ አድርጋ በአሁኑ ሰዓት መጠቀም አትችልም። ኢኮኖሚ አይፈቅድማ። አንደኛ። ሁለተኛ የቋንቋ ethnic federalism ከፍተኛ ጫና የሚያሳድረው በቋንቋ ላይ ስለሆነ ሰዎች ያላቸውን የተመደበላቸውን የክልል ገንዘብ በሙሉ ቋንቋ ላይ ነው የሚያፈሱት። ስለዚህ ሁለት ሶስት ቋንቋ ብሔራዊ ቋንቋ ማድረግ የምንችልበት ነባራዊ ሁኔታ የለም በአሁኑ ሰዓት እንጂ 11 ቋንቋ ለምሳሌ ሀገሪቱ አሜሪካ ሀገር እኮ ሄደን፣ ዋሽንግተን እኮ ሄደን በአማርኛ ቋንቋ ልንስተናገድ እንችላለን። አሜሪካ ያለችበትን የእድገት ደረጃ እና የኢትዮጵያን የእድገት ደረጃ እንስበው። ሰው እኮ በልቶ ማደር የማይችል ማህበረሰብ ነው ያለን። ስለዚህ ገንዘቡን ሁሉ የሀገሪቱን አንጡራ ሀብት ወደ ቋንቋ ማምጣት አለብን። ልንግባባበት የምንችል ታሪካዊ የዳበረ ቋንቋ እያለን በሀገር ደረጃ አይደለም በአፍሪካ ደረጃ በዓለም አቀፍ ደረጃ ተወዳድሮ ቅቡልነቱ በየትኛውም የሰዋሰው መመዘኛ ተቀባይነት ያለው ቋንቋ እያለን ለምን የሀገሪቱን ሀብት ቋንቋ ላይ እናፈሰዋለን?
የሰዋስው መመዘኛ ብቻ ነው እንዴ?
የሰዋስው ቅድም እኮ ጠቅሻለሁ። አበው በርካታ ነጥቦችን ጠቅሻለሁ። አሁንም ከጊዜ አንጻር ነው እንጂ ወደ 8 ወደ 9 ነጥቦች መጥቀስ እችላለሁ። የአማርኛ ቋንቋ ተመራጭ የሚሆንበት ምክንያት ሁለት ሶስት ቋንቋ የሀገሪቱ ኢኮኖሚ እያደገ ሲመጣ ቋንቋዎች እየተመዘኑ ሁለት ሶስት ቋንቋ የመግባቢያ ቋንቋ ወይንም የስራ ቋንቋ አድርገን መጠቀም እንችላለን። አገሪቱ ባለችበት የድህነት አረንቋ ውስጥ ግን አሁን ባለንበት ሁኔታ ሁለት ሶስት ቋንቋ የሀገሪቱ ኢኮኖሚ መሸከም አይችልም። አገሪቱ እያደገች ስትመጣ በኢኮኖሚ ሁለት ሶስት ቋንቋ introduce ቢደረግ ችግር አይኖረውም። አሁን ባለንበት ነባራዊ ሁኔታ የክርክራችን ጭብጥ አሁን ባለንበት ነባራዊ ሁኔታ ግን ከአማርኛ የተሻለ ቋንቋ የመግባቢያ ቋንቋ ወይም ብሔራዊ ቋንቋ የምንበለው የስራ ቋንቋ በፍጹም ልንተገብር አንችልም። ቋንቋዎች ራሱ እዛ ደረጃ የደረሱ ናቸው ብዬ አላምንም። አንደኛ። ሁለተኛ ሁሉንም እንደዛ ካደረግን ሀገር ትፈርሳለች። ለምሳሌ አሁን አዳነ የጠቀሰው አለ፣ ትግረኛንም ኦሮሞኛንም የስራ ቋንቋ እናድርግ ካልን አሁን እኮ እኔ ዩኒቨርሲቲ በማስተምርበት ሰዓት remote ከሆነ ከኦሮሚያ የሚመጡ ተማሪዎች እኮ መግባባት አንችልም። ዩኒቨርሲቲ በሚመጡበት ሰዓት አዲስ አበባ ላይ አማርኛ መናገር አይችሉም።
Politicized አላረጉትም ታዲያ የቋንቋ ሁኔታውን?
ስላደረጉት እኮ ነው። አሁን እኮ ቅድም የጠቀሰው የዋለልኝንም እኮ የጠቀሰው እሱ ነው። የቋንቋ እስር ቤት ሁናለች። በፍጹም ሁና አታውቅም። ይሄ የፖለቲካ መፈክር ነው። ሰዎች የራሳቸውን ሀሳብ ተሟግተው በማህበረሰቡ ዘንድ ማስረጽ ሳይችሉ ሲቀሩ ህዝቡ የሚደግፋቸውን የጎሳ ፖለቲካ ውስጥ ወስደው ይወሸቃሉ። ስለዚህ ይሄ የዋለልኝም ንግግር እሱ የጻፈው ንግግር አይደለም። እኔ ታሪካዊ ዳራውን መመዘን ከቻለ የዋለልኝን ንግግር የጻፈው ኤርትራውያኖች ናቸው። ኤርትራውያኖች ጽፈው በአማርኛ ተወላጅ በዋለልኝ መኮንን እንዲነገር ነው ያደረጉት። እኔ የዋለልኝ መኮንን አብሮት የተማሩ classmate ኦችን ሁሉ interview አድርጌያለሁኝ።
ዋለልኝ መኮንን በዚህ ደረጃ ላይ articulate ሊያደርግ የሚችል ሀሳብ ያለው ልጅም አልነበረም።
እናመሰግናለን ዶክተር፣ ጊዜዎትን ጨርሰዋል። ወደ ሁለተኛ ጥያቄ አልፋለሁኝ፣ ወደ አቶ አዳነ አስመላሽ። በዋናነት እንግዲህ ቅድም ሲያነሱ ፖለቲካዊ አለመረጋጋት፣ ታሪካዊ ቅሬታዎች ለሀገር መፍረስ ምክንያት ከሚሆኑ ጉዳዮች አንዱ አንድ ቋንቋ መጠቀም ነው የሚል እምነትም ሀሳብም አመክንዮም ብዙ አንስተዋል እና በዋናነት አንድ ቋንቋ መነገር ከሌለበት ፌዴራሊዝም በራሱ የእርሶን ስጋት አልቀረፈውም ወይ? ለምሳሌ እያልን ያለን የክርክራችንንም አውድ እንደው ሸበብ አድርገን ብናያት እንደው የስራ ቋንቋ ምን ያህል ይሁን፣ ልክ እንደ ሌሎቹ ሀገራት የ official የሀገር ቋንቋ ወይንም ደግሞ የምንግባባበት በሀገር ደረጃ ምን ያህል ቋንቋ ይሁን ነው እንጂ ፌዴራሊዝሙ በራሱ እንደው ራስን በራስ የማስተዳደር መብት ስለሰጠ እያንዳንዱ ለምሳሌ አንቀጽ 39 ንዑስ ቁጥር 3ን ብናየው ሁሉም የህገ መንግስታችንን እያልኩኝ ነው፣ ሁሉም ብሔር ራሱን በራሱ የማስተዳደር መብት አለው። ያ ማለት አንዱ ቋንቋን መጠቀም ነው። በቋንቋ መማር፣ በቋንቋ መዳኘት ስለሆነ የእርሶን ስጋት እሱ አልቀረፈውም ወይ? አሁን እንደው ይሄ ስጋት አልተቀረፈምስ ቢሉ ምን ያህል ቋንቋዎች ይሁኑ? 70ውም 78ቱም ነው ሊሆን የሚገባው official ቋንቋ ነው? ምን ያህሉ ሊሆን ይገባዋል ብለው ይመክሩናል? ነው በጭራሽ ሁሉም ቋንቋዎች ናቸው ሊሆኑ የሚገባው የሚል አቋም ነው ያለዎት የሚል ጥያቄ ነበረኝ።
አመሰግናለሁ። ፌዴራሊዝሙ የኔን ስጋት ቀርፎታል ብዬ አስባለሁ። ማለት የነበረውን የብሔር ብሔረሰብ ጥያቄ ለመመለስ በነባራዊ ሁኔታ የተዋጀ ህገ መንግስትና የፌዴራል ስርዓት እስከሆነ ድረስ ያንን መልሶታል። ሆኖም ግን ስርዓታት ወይም ፖለቲካ elite ኦች politicize እያደረጉ ከአተገባበር ያለ አኳያ እንጂ እያንዳንዱ ቋንቋ አማራ ትግራይ ላይ ሂዶ መስራት የትግራይን ቋንቋ ወይም ደግሞ ትግራዋይ አማራ ላይ ሂዶ የአማርኛን ቋንቋ ችሎ በመናገር ልክ እኛ ሂደን እንግሊዘኛ ተለማምደን እንግሊዝ ሀገር ለስራ ሂደን እንግሊዘኛ መልመድ ግድ እንደሚሆንብን መልመዱ ችግር የለበትም። ስለዚህ አካባቢህን፣ ውስጥህን፣ ማህበረሰብን የምታጠናው በቋንቋ በአፍ መፍቻ ቋንቋ ስለሆነ አፍ መፍቻ ቋንቋ እንዲኖረው ደግሞ ህገ መንግስቱ አስቀምጠዋል። ደቡብ ላይ የታየውም ለጋኦዳ ምናምን የሚሉት እነዛ ማለት abbreviation ተሰጥቷቸው የተፈጠሩ ቋንቋዎች እነዛም elite ኦች የፈጠሩት ግጭት እንጂ ቋንቋ ለዛ አካባቢ ተጠንቶ በተገቢ ሁኔታ እንደሚጠቅም ያሳየበት ሁኔታ ነው ያለው። ወደ ሌላ ስንመጣ ሰዋሰው ኦሮምኛም የራሱ ሰዋሰዋዊ አነጋገር አለው። አማርኛ ሰዋሰው ስላልነው አይደለም። ትግርኛ ከአማርኛ የበለጠ መገለጫ የሰዋሰው መገለጫ አለው። ይገርማል። አንድ ምሳሌ ለማንሳት በትግርኛ አያት ወንዱና ሴቱን ይለየዋል። በአማርኛ ግን አያት አያት ነው፣ ወንዱ ነው፣ ሴት አያት ነው፣ ወንድ አያት እያልክ ነው የምትጠራው። ሀብታም እያንዳንዱ ቋንቋዎች የራሳቸው ሀብት አላቸው። ሂደው ውስጣቸውን ስትፈትሽ የራሳቸው መገለጫ አለው። በአማርኛ ሆነ ስታይ ግን ሌሎቹ ምንም ውስጣቸው የሚገልጽ እንደሌለ አድርጎ ማሰብ ተገቢነት ያለውና ነባራዊ ሁኔታውን ያላየ ነው ብዬ አስባለሁ። ለምሳሌ ይሄ ቋንቋዎች እኮ ወደ ስዊዘርላንድ ከሄድን 26 ካንቶን አላት ስዊዘርላንድ። ከ26 ካንቶን ማለት ክልል ነው። ካንቶን በስዊዘርላንድ ከ26ቱ ወደ 17ቱ French ይናገራሉ። ወደ አራቱ multilingual ናቸው። አንድ ክልል ደግሞ ጣሊያን ነው። ስለዚህ ምን ለማለት ነው? የነዚህን combination ደግሞ ምን አድርጓታል የፌዴራል መንግስቱ? Official language በስዊዘርላንድ አራት ቋንቋ እንዲሆን አድርገዋል። ምንን ምንን?
አዳነ፣ የስዊዘርላንድን ያህል እድገት የለንም እኮ ነው የምልህ። ሰው በልቶ ማደር የማይችልበት
አድገናል፣ አድገናል።
ያደግነው የፖለቲካ የዜና
34 ዓመት ተጠንቶ ስራ ላይ ያለው ኦሮምኛ የመንግስት ሰራተኛ በኦሮምኛ መስራት ይችላል፣ መጻፍ ይችላል፣ ህዝቡን አገልግሎት ይሰጥበታል። ትግራይ ላይም በትግርኛ ይሰጣል። So ለምንድን ነው ተጭኖ በአማርኛ መሰጠት የሚያስፈልገው? ማንን በማን ላይ መጫን ስለተፈለገ ነው። ታሪኩን በታሪኩ ራሱን ማጥናት ያለበት የአካባቢውን ልክ ምንድን ነው የአገሩን ሰርዶ በአገሩ በሬ እንደሚባለው ማለት ነው። የአካባቢም በአካባቢ እንጂ ካልሆነ ቦታ ተጭኖ መጥቶ እዛ ላይ አንድ
ምናልባት እንደው ጥሩ ስለመጡልን ነው። አሁን የሀገሩን ሰርዶ በሀገሩ በሬ ጥሩ ነው፣ ግን ለምሳሌ ሰርዶ ትግራይ ታጭዶ ወይንም ኦሮሚያ ታጭዶ አዲስ አበባ ላይ ባለ በሬ እንዲበላስ ቢታሰብ፣ ለምሳሌ ምን ያህል ቋንቋዎች የፌዴራል የስራ ቋንቋ ቢሆኑ የተሻለ ይሆናል የሚል ጥያቄ ነበረኝ። ሰባውም ይሁን አይሁን አሁን ቅድም ፌዴራሊዝሙ መልሶልኛል ብለው ነበረ። አሁን የሀገሩን ሰርዶ በሀገሩ በሬ ህገ መንግስቱ ራሱ መልሶታል ብዬ አስባለሁ። ትግራይ ላይ በኦሮምኛ አይሰራም፣ ኦሮሚያ ላይ በትግራይ አይሰራም፣ አማራ ክልል በኦሮምኛ አይሰራም። እንደዛ እንደዛ ስለሆነ አሁን ደቡብ ላይ ያለው ማዕቀፍ ብቻ ጥያቄ ሆኖ ሊሆን ይችል ይሆናል። ግን እንደው የፌዴራል የስራ ቋንቋ ለምሳሌ ቅድም እንዳልኩት ትግራይ ለታጨደ ሰርዶ፣ አፋር ለታጨደ ሰርዶ አዲስ አበባ ያለ በሬ ልብላው ቢል በምን የአይነት ቋንቋ ይብላው ወይንም በምን አይነት ቋንቋ ያስበላው የሚል ጥያቄ ቢነሳ።
መልካም፣ ጥሩ ነው። ያ በሬ አዲስ አበባ ያለው በሬ ትግራይ ላይ ወይ አማራ ላይ ወይ ኦሮሚያ ላይ ያለ ሳር ለመብላት እዛም ሂዶ አካባቢው ላይ ሰርቶ ማሳየት አለበት።
ለምሳሌ
ሳይሰራ መብላት አይችልም።
የኔ ጥያቄ
ሰርቶ አካባቢውን በሚመስል አካባቢው ላይ effort ጉልበቱን ዝም ብሎ የሚበላ ከሆነ ጥል ነው የሚፈጥረው።
የኔ ጥያቄ ምናልባት እንደው ምሳሌ ትንሽ ፍየል ወዲህ አይነት ነገር ሆኖ ከሆነ ለምሳሌ አዲስ አበባ ላይ ወይንም ለፌዴራል የስራ ቋንቋ ሊሆን የሚገባውና ሊያግባባን የሚችል ቋንቋ ሁሉም ነው እርሶ የሚሉት 70 ምናምኑም ነው ምን ያህል መሆን አለበት ብለው ያምናሉ?
እንዳይሆን።
ለምን ኦሮምኛ የተናጋሪው ብዛት ያን ያህል factor አይሆንም ብለዋል ዶክተር። ያው ጥናቶች የሚያሳዩት ያ ስለሆነ ለምሳሌ አሁን እንደ ጥናት አፋርኛ፣ ሶማልኛ፣ ትግሬኛ፣ ኦሮምኛና አማርኛ የፌዴራል የስራ ቋንቋ ቢሆኑ የሚል ጥናቶች አሉ በብዙ መልኩ የሚነሱ። እነሱ አይዋጁንም፣ ከዛ በላይ ያስፈልገናል የሚል የእርሶ ሀሳብ ነው። ጭራሽ አንድ ወይ ሁለት ሶስት የሚባል ሊኖር አይገባም የሚል ነው። አንድ ደቂቃ ልስጦት።
Okay፣ አመሰግናለሁ። ማለት ይሄ እየተጠና መሆን ይችላል እንዳልከው ባለፈ ተጠንቶም የቀረበበት ሁኔታ አለ። ሶማልኛ፣ አፋር፣ ትግርኛ፣ ኦሮምኛ official language እንዲሆኑ ተጠንቶ የቀረበ አለ። በአዋጅም ጸድቆ ይሆናል። እንዲያውም ተግባር ላይ ይመስለኛል የቀረው እንጂ አዋጅ ላይ በአዋጅ ጸድቋል። Already መተግበር ላይ ከ resource አኳያ ሊሆን ይችላል፣ ከሌላ ከተለያየ አኳያ ሊሆን ይችላል።
አቋም ብቁ አይደሉም እነዚህ ቋንቋዎች?
No፣ ብቁ ናቸው፣ ብቁ ናቸው። እንዲያውም ከአማርኛ የበለጠ ተሻጋሪ ናቸው። ለምን አፋርኛ ጅቡቲ አለ።
ከአማርኛ የበለጠ ተሻጋሪም የለም። በዚህ የምንግባባው
ቆይ አንዴ አንዴ ሀሳብ ከአማርኛ የበለጠ ተሻጋሪ ናቸው። በምክንያት ላስረዳ፣ በምክንያት የተሰጠኝ ሰዓት ላክብርና ከአማርኛ በለጠ አማርኛ no ልግለጻ።
በኋላ ላይ ማጠቃለያ ላይ ስለሚመልሱ ተመልካቾቻችን ተመልሰናል።
ተጠይቄ እኮ ነው። Okay፣ እሺ።
በመከታተል የምትገኙት ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችንን ነው። እኔ ጠበቃ አበባው አበበ ነኝ። አንዳንድ ጥያቄ ይቀረናል። አንዳንድ ጥያቄን አነሳለሁኝ። ዶክተር፣ ቅድም ከሀገሪቱ ነባራዊ ሁኔታ አንጻር አማርኛ ብቸኛ የስራ ቋንቋ መሆን ይገባዋል የሚል አቋም አሎትና እንደው ያቀረቡትንም ጽሁፍ ሳይ ስምንት አይነት መሰረታዊ መከራከሪያ ነጥቦችን አንስተው ነበረ በጽሁፎት ላይ። መጀመሪያው በማህበረሰቡ እንደ አፍ መፍቻና እንደ ሁለተኛ ቋንቋ የሚሰጠው አገልግሎት ሲሉ ያነሳሉ አንዱን። ሁለተኛውን የቋንቋ እድገት ይላሉ። ሶስተኛውን ሳይንስና ቴክኖሎጂን የመግለጽ አቅም ይላሉ። አራተኛው ስነ ጽሁፍ ይላሉ፣ የማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ሁኔታዎችን ከመግለጽ አንጻር። አራተኛው የሀገሪቱ የስራ ቋንቋ መሆኑን ያነሳሉ እና የሚዲያ ቋንቋ መሆኑ ይላሉ። እነዚህን ነገሮች ስናይ እንደ አማርኛ ድንበር ተሻጋሪ ነው ወይ? ለምሳሌ ከአፋርኛ አንጻር ብናየው፣ ከኦሮምኛ አንጻር ብናየው፣ አሁን አፋርኛ ጅቡቲ ይነገራል። ምናልባት ሶማሌ ውስጥም የሚነገርበት አግባብ እንዳለ ግልጽ ነው። ኦሮምኛንም ብናይ ከኢትዮጵያ ውስጥ ይነገራል፣ ኬንያ ውስጥ ይነገራል። አማርኛ ግን ምናልባት የኛው ሀገር ሰዎች ሄደው ውጭ ካልተግባቡበት ያን ያህልም አይደል። አሁን ሳይንስና ቴክኖሎጂን የመግለጽ አቅሙም ሲሉ ለምሳሌ ሁሉም በቋንቋ ይማራል። ያ ማለት ምንድን ነው? ሳይንስንም ቴክኖሎጂንም በነገራችን ላይ ቋንቋ ሳይንስና ቴክኖሎጂን በተመለከተ implant ነው የሚያደርገው ብዬ ነው ማምነው። ኮምፒውተር ኮምፒውተር ነው፣ እከሌም እከሌ ነው አይነት ነገር እና የራሳችን የፈጠርነውም ነገር አለ ተብሎ ስለማይታሰብ ከዚህ አንጻር አማርኛ ብቻ ነው በሰዋሰው rich የሆነው ደግሞ ሲሉ ይደመጣልና እሳቸውም እንደ ክርክር ሲያነሱ አይደለም እንደ አያት የሚለውን እንኳን ቃል ብንወስደው በአማርኛ ሴት አያቴ ወንድ አያቴ ነው የምንለው፣ በትግርኛ ግን ያ የለም ነው። ምናልባት ሌሎችም ቋንቋ ቢነገሩ እንደዛ ነው። በታሪክ አጋጣሚ ምናልባት አጤ ቴዎድሮስ የቤተ መንግስቱ የስራ ቋንቋ እንዲሆን ስላደረጉት ነው እንጂ አማርኛ በዚህ ደረጃ ከሌሎቹ በልጽጎ በዛ ደረጃ መጥቆ ድንበር ተሻጋሪ ሆኖ ነው ወይ የስራ ቋንቋ የሆነው የሚል ጥያቄ ቢነሳ እንደው ምላሽዎት ምን ይሆን?
እኔ የኔ ሀሳብ ሳይሆን ቅድም እንደጠቀስኩትኝ በርካታ ዴቪድ ሌቪስ የሚባል የውጭ ዜጋ ነው እንግዲህ፣ እሱ የአማርኛን phonology እና morphology በስፋት ነው የተነተነው። እሱ የተነተነውን የጥናታዊ ውጤት ነው ያቀረብኩት። እያንዳንዱ ቋንቋ ቅድም እኮ ብየዋለሁ። እያንዳንዱ ቋንቋ የራሱን የማህበረሰቡን እሴት የመግለጽ አቅም አለው። ሁሉም ቋንቋዎች እኩል ናቸው። የቋንቋዎች እድገት ግን ልዩነት አለው። በኢትዮጵያ አይደለም በአፍሪካ ደረጃ የራሱ የሆነ ፊደላት ያሉት።
እናችን መልስልኛ ዶክተር። አሁን እኮ አይደለም አማርኛ ከሌሎቹ ቋንቋ የበለጠ እድገት አለው ብለህ ነው የምታስበው?
ምንም ጥያቄ የለውም። እኔ እድገት አለው
በፍጹም የለም። አንተ ተሻጋሪም አይደለም።
እኮ ልምጣላ። እኔ እኮ ያደገ ቋንቋ ነው እያልኩ ሳይሆን ያደገ ቋንቋ ነው እኔ ስለምለው ሳይሆን ያደገ ቋንቋ ነው በራሱ። የ3000 ዓመት ታሪክ ስነ ጽሁፍ የምታገኘው
የለም። አማርኛ 3500 ምናምን ታሪክ የለውም።
3000 ዘመን ታሪክ
ይሄ narration distorted ነው፣ የተሰረቀ ነው።
ማን ነው የሰረቀው?
አለ እሱ ወደ ታሪኩ ያሳያል።
የኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ያሉ ስነ ጽሁፎች ስንት ሺህ ዓመት
ይሄ ታሪክ ለሱ ለአማርኛ አይገልጸውም።
ለማን ነው የሚገልጸው?
ወደ ታሪኩ የኢትዮጵያን ታሪክ በማጥናት origin ከየት የት ግዕዝ እስከየት ድረስ ማንን አቆየ፣ ከዛ በኋላ ማን join አረገ፣ ወደ ሌላ ታሪክ ስለሚያስገ ጊዜውም አይበቃንም።
የግዕዝ script ነው፣ ጥያቄ የለውም።
ስለዚህ አማርኛ የራሱ የሆነ ፊደልም የለውም ሲጀመር።
ምናልባት አቶ አዳነ ቆይ የእሳቸው ሀሳብ ስለሆነ ቆይ እንመጣለን፣ ወደ እርስዎ እንመጣለን።
ፊደል አለው ብሎ
እኔ የአማርኛ ፊደል
የራሱ ፊደል የለውም አማርኛ።
ቆይ ይቀጥሉ።
የአማርኛ ቋንቋም የአማርኛ ተናጋሪ ማህበረሰብ የኢትዮጵያ የሆነውን ነገር የኔ ነው የሚለው የግዕዝ script ነው። አዎ፣ ከሰዎች እንኳን አንጻር።
ስለዚህ የራሱ የለውም።
የኔ ነው ነው የሚለው እኮ ነው። የኢትዮጵያ የሆነ ነገር በሙሉ አማራ የኔ ነው ነው የሚለው። አማርኛ ቋንቋ ብቻ ሳይሆን የአማራ ሕዝብ በአጠቃላይ ኢትዮጵያዊ የሆነ ስነ ልቦና ስላለው የኢትዮጵያ የሆነ ሁሉ የኔ ነው ነው የሚለው። ለምን እንደሆነ ታውቃለህ? እንደ አክራሪ ብሔርተኞች እሳቤ አይደለም። ጀግና እንኳን ሲሆን ጀግናው የሌላ ሀገር ተናጋሪ ሆኖ የኔ ነው ነው የሚለው። ለምሳሌ ካሳዬ ጨመዳን ውሰድ፣ ጀነራል ካሳዬ ጨመዳ፣ እነ ጀነራል መርዕድን ውሰድ። ኦሮሞ ናቸው አይልም፣ ኢትዮጵያዊ ናቸው፣ የኔ ናቸው ነው የሚላቸው።
አማራ
አማራ ናቸው አላለም። ኢትዮጵያዊ የሆነ ሁሉ አማራ የኔ ነው ነው የሚለው። የግዕዝ script ም ሲሆን
ወደ ጥያቄ ምላሽ
ወደ የግዕዝ script ም የኔ ነው፣ ኢትዮጵያዊ እስከሆነ ድረስ Ethiopic script ነው የሚባለው።
ስለዚህ የኔ ነው ስላለ ነው ወይንስ በዛ ደረጃ እንደሚባለው አማርኛ ቅድም እንዳልነው ነው?
ግን ያን የሚጠቀመው ማን ነው?
የቤተ መንግስት ቋንቋ የሆነበትን ጊዜ እንኳን ብናስበው 19ኛው ክፍለ ዘመን ላይ ነው። ያን ያህል የ3000 ዓመት ታሪክ የሚለውን በምን ሚዛን አመጡት የሚለው አንድ ጥያቄ ነው። ለምሳሌ ብዙ literature ኦች 3000 ዓመት 2000 ዓመት ብንልም በግዕዝ ያሉ ናቸው። ወደ አማርኛ እየተቀየሩ አዎ፣ ያን ፊደል ነው የወሰደው።
ያን ፊደል ነው የወሰደው።
ግን በዛ ደረጃ የኔ ጥያቄ ምንድነው፣ አማርኛ ድንበር ተሻጋሪ ነው ወይ?
ወደ እሱ ልመጣ ነበር። አዳነ እያቋረጠኝ ነው። አበው እሺ፣ አሁንም ልምጣ ወደ እሱ። ድንበር ተሻጋሪ እስቲ ቆይ፣ አንድ አሁን remote የሆነ ኦሮሚያ ክልል ውስጥ ያለ ደምቢዶሎ ላይ ያለ አንድ ግለሰብ ውሰድ። እዛ አገር ውስጥ ደምቢዶሎ ውስጥ አማርኛ ተናጋሪ አይጠፋም። ድንበር ተሻጋሪ ማለት እስኪ አንተና እኔ እኮ የምንግባባው እኮ አማርኛ የስራ ቋንቋ ስለሆነ ነው። አንተ ትግረኛ ብቻ የምትናገር ከሆነ፣ አበባው አፋን ኦሮሞ ብቻ የሚናገር ከሆነ እኔ አማርኛ መግባባት እኮ አንችልም። እንድንግባባ ማህበራዊ ትስስር የፈጠረልን ይሄ ቋንቋ ነው። ይሄ ባይኖር አገሪቱ ትበታተን ነበር። እየበታተኗት ነው። ስለዚህ አሁን እያንዳንዱ ቋንቋ እያንዳንዱ ልጅ የተወለደበትን ቋንቋ መማር አለበት። ለአካባቢ መስተዳድር አገልግሎት መዋል አለበት። ያን ቋንቋ አምንበታለሁ። ከፍ እያለ ሲመጣ ወደ ዩኒቨርሲቲ ወደ high school ግን አማርኛ ብሔራዊና የስራ ቋንቋ ሆኖ ማህበረሰቦችን ሊያስተሳስር የሚችል ቋንቋ ነው። አንደኛ። ሁለተኛ ድንበር ተሻጋሪ ነው። በየትኛውም የሀገሪቱ ማዕዘን የጠየቀኝ እኮ ልመልስልህ ነው።
ሰዓት ጨርሰዋል። ሰዓት ጨረሱ። ያው አሁን ምናልባት የመጨረሻ አንድ ጥያቄ አነሳለሁኝ። እንግዲህ ዶክተር በቃሉ ቅድም ባነሱት ሁኔታ ላይ የተለያዩ ቋንቋዎችን በትምህርት ስርዓቱ መጠቀም፣ በማዕከላዊ መንግስቱ መጠቀም በጣም ብዙ ሀገራዊ ምስቅልቅል ያመጣል። አሁንም ያለው ነባራዊ የሀገሪቱ ሁኔታ ይሄን የሚያሳይ ነው። ይህ ደግሞ የተለያዩ ቋንቋዎችን ስለተጠቀምን ነው በትምህርት ስርዓቱ ውስጥ የሚል አቋም አላቸው።
የተለያዩ ስርዓቶች፣ የተለያዩ ቋንቋዎችን መጠቀም በትምህርት ስርዓቱ ቅድም ብለውታል። የፌዴራል ስርዓቱ እንግዲህ ካጎናጸፈው መብት አንዱ ተብሎ የሚታሰበው በራስ ቋንቋ መማር፣ መዳኘት፣ መግባባት፣ በአካባቢ የራስን ቋንቋ ባህል መግለጫ ሆኖ መቀጠል ነው። So እንደዚህ በራስ ቋንቋ መማሩ እንደዚህ አይነት ሀገራዊ ውጥንቅጥ ውስጥ ከቶናል ብለው ያምናሉ እርሶ? የእርሶ ምልከታ ምንድን ነው ከዚህ አንጻር?
በራስ ቋንቋ መጠቀም ሀገራዊ ውጥንቅጥ ይፈጥራል ብዬ አላምንም።
በትምህርት ስርዓት መጠቀም።
ገባኝ፣ ገብቶኝ ነው እየተከራከርኩ ያለሁት። ቋንቋ የግጭት መነሻ ሊሆን አይችልም። ግጭትና መበታተን እየፈጠሩ ያሉት፣ ልዩነት እየፈጠሩ ያሉት elite ኦች ናቸው። ፖለቲካ elite ኦች በሌላ distorted ያደርጉታል። ህገ መንግስትን ወጥቶ እያለ በህገ መንግስት አይገዙም። ህገ መንግስቱን ወደ ጎን ትተው ልክ አንድ ክርስቲያን አማኝ መጽሐፍ ቅዱስ ትራሱ ላይ እያለ ሳያነብ አስርቱ ቃላት አንድም ሳያቅ ወይ ክርስቲያን ነኝ ወይ እኔ ወይ ቁርአኑን ሳያነብ ሙስሊም ነኝ ክርስቲያን እንደሚለው ሁሉ ነው የሚሆነው። ስለዚህ ህገ መንግስቱን ተግባራዊ በማድረግ የሚፈታ እንጂ ህገ መንግስታዊ ተጽፎ ቁጭ ብሎ እያለ እሱን ካለመተግበር እየመነጨ ያለ በዛ ተጠያቂነት ካለመሆን በዛ ካለመተግበር የተፈጠሩ ችግሮች ናቸው ብዬ ወስዳለሁ። በዚህ ቋንቋን የራስን መጠቀም የበለጠ ሳይንስ ትስስር እንዲኖር፣ የበለጠ ስራ እንዲፈጠር እና ብዝሃ የሆነ ኢኮኖሚ፣ ብዝሃ የሆነ ማህበራዊ ልውውጦች እንዲኖሩ በማድረግ ኢንቨስትመንትንም የሚያቀለጣጥፍ ነው። አንድ የሆነ አሃዳዊ አንድ አሃድ ነገር የሚወድ ለሀገራት አንድ በሬ ራሱ እኮ ብቻውን ስቦ አያርስም። የሆነ ምናልባት በዘመኑ ቴክኖሎጂ ታግዞ የሆነ ቃንጃ መሳሪያ የሚባል ነገር አለ። እሱ የአሁኑ ፍልስፍና ሊሆን እሱ እንኳ የሁለት በሬ እንደዚህ አድርገው እንደሚያርሱት አብሮ ሊሰራ ሊያርስ አይችልም፣ ውጤታማ ሊሆን አይችልም። ስለዚህ ሁለት በሬ ማለት dual ሆኖ ከሁለትና ሶስት ቋንቋ መኖር ለነ ስዊዘርላንድ አልጎዳም። ስፔን ብትሆን ማህበረሰብ
ኢኮኖሚያችን አይችልም። ሁለት ሶስት ቋንቋ ኢኮኖሚያችን አይችልም።
ኢኮኖሚያችን ፈቅዶማ እንዲያውም አሁን ለባለፉት 25 ዓመታት እያደገች የነበረች ሀገር ተጠንቶ በአካባቢዎች ያለቁለት በስራ ላይ ያሉ ናቸው ቋንቋዎቹ። ለዚህ አዳጋች የሆነ ነገር አሁን ላይ የለም ማለት ቋንቋችን እንዳንጠቀም አስቻይ የማይሆንበት ምክንያት የለም። ተግባር ላይ already ስራ ላይ ያሉ ናቸው ቋንቋዎቹ። ተመልሶ ወደ አንድ ቋት በአንድ ቋንቋ በአማርኛ ብቻ ነው መሆን ያለበት ካልን ግን የትኛው ነው? እንደተባለው ቅድም አፋርኛ ጅቡቲ የለም፣ ትግርኛ ኤርትራ ላይ አለ። አማርኛ ግን ኤርትራ አትጠቀምበትም። ለምሳሌ
ሰዓት ጨርሰናል። ቆይ ሰዓት ጨርሰናል። ምናልባት በኋላ ከተመልካቾች ከሚነሱ ጥያቄዎች ምላሽ ሰጥታችሁ የምትሄዱበት ይሆናል። ውድ ተመልካቾቻችን፣ በመከታተል ላይ የቆያችሁት ሀበጋር የተሰኘው የክርክር መድረካችንን ነው። ሞቅ ሞቅ ባለመልኩ ተከራካሪዎቻችን ሀሳባቸውን ከኔ ለተነሱ ጥያቄዎች ምላሻቸውን ከምክንያት ጋር አቅርበዋል። አሁን ደግሞ እናንተ ተመልካቾቻችን ሶስት ከዚህ አማርኛ ከሀገሪቱ ነባራዊ ሁኔታ አንጻር ብቸኛ የስራ ቋንቋ ሊሆን ይገባዋል ለሚለው ሶስት፣ ከሀገሪቱ ነባራዊ ሁኔታ አንጻር ብቸኛ የስራ ቋንቋ ሊሆን አይገባውም፣ ተጨማሪ ቋንቋዎች ያስፈልጉታል ስትሉ ለምታነሱት ጥያቄ ደግሞ ሶስት እድል እሰጣለሁኝ።
አመሰግናለሁ። በቅድሚያ ለጌታዬ ማንሳት የምፈልገው ጥያቄ አማርኛ ብዙ ነገር flow ማድረግ እየቻለ፣ ብዙ ነገር easily transport ማድረግ እየቻለ፣ successful በሆነበት ነገር ላይ አማርኛን ወክለን ማቅረብ advantage እያለው ጊዜያዊ ሂደቶች ባመጧቸው ቋንቋዎች መጠቀም፣ ለምሳሌ ክልሎች ራሳቸውን በራሳቸው የመወከል የመናገር መብት እንዳለ ሁሉ ክልሎችን ወክሎ መቅረብ የሚችለው ቋንቋ አማርኛ ከሆነ balanced የሆነ ነገር አያስፈልግም ወይ የሚለውን ነገር ማንሳት እፈልጋለሁ ለጌታ።
የእኔ ጥያቄ ኢትዮጵያ ውስጥ ካለ 120 ሚሊዮን ሕዝብ ውስጥ አማርኛ ቋንቋ መናገር የማይችል ስንት percent አለ? አንድ። ሁለተኛው ጥያቄ አንድ ቋንቋ ለአንድ ሀገር የስራ ቋንቋ ለመሆን ማሟላት የሚገባቸው መስፈርቶች ምን ምን ናቸው? አመሰግናለሁ።
መልካም፣ thank you።
በየክልላቱ ወደ እንግሊዘኛ ወይ ወደ ዘጠነኛ ክፍል እስከምናልፍበት ጊዜ ድረስ በየራሳችን ቋንቋ ነው የተማርነው። ትግራይ ክልልም ተምሬያለሁ፣ ኦሮሚያ ላይም ተምሬያለሁ። ዩኒቨርሲቲዎች ላይ ስንሄድ የአማርኛና እንግሊዘኛ ነው የሚጠቀሙት። ያ የመጣበት ትልቁ ምክንያት ደግሞ ከዘጠነኛ ክፍል ጀምሮ build የምናደርግበት መንገድ ተቀይሮ ስለሚሄድ ነው። ከቋንቋችን ወደ እንግሊዘኛ ቀይረን ነው direct የምንሄደው። አማርኛ የሚሆንበት ትልቁ ምክንያት ግን የፌዴራል ቋንቋ ስለሆነ ነው። መግባቢያችን የአብዛኛው ሕዝብ መግባቢያና የስራ ቋንቋም ነው። ሲቀጥልም ደግሞ አብዛኞቻችን የምንግባባበትም ስለሆነ ነው። ያ ስለሆነ ተጨማሪ ቋንቋዎች መምጣት አለባቸው ሊባል የቻለበት ምክንያት ምንድን ነው ነው?
ስሜ ኢንጂነር እንግዳ ወርቅ ማሞ።
እሺ።
ፊደሎችን ቅድም ስለ ፊደል ተነስቷል። ፊደል አማርኛ ብቻ ነው ፊደል ያለው። እስኪ ለእድገት ፊደል አለን የሚሉ ቋንቋ ካለ አምጡ። እርሶን ነው የምጠይቁት። ለእድገታችን ፊደል አለን የሚለው ቋንቋ ወይም በእርሶ አንድ ወጥ በሆነ ቋንቋ ፊደል ይሄ ፊደል አለን ብለው ይናገሩ። ጨርሻለሁ።
ኢትዮጵያ የተለያዩ መግባቢያ ቋንቋዎች ስላላት አሁን እኛ የምናወራው የምንግባባውን በአማርኛ ነው እና ስለዚህ ይሄኛው ቋንቋ ሌላ ተጨማሪ ቋንቋ ስላለን በአዲስ አበባ ደረጃ ምን ያህል ለሀገራችን ለውጥ አምጥተናል የሚለውን ጥያቄ ማቅረብ እፈልጋለሁ።
እንደ ኢትዮጵያ እንደ አዲሱ ትምህርት ወይም እንደ አዲሱ curriculum ሶስት ቋንቋዎች በቋሚነት ይሰጣሉ። አማርኛ፣ እንግሊዘኛና አፋን ኦሮሞ ማለት ነው። ስለዚህ ለምን አንድ ቋንቋ ብቻ ይሆናል? እስከ ተማርን ድረስ ደግሞ ሁለት ቋንቋ ያስፈልጋል።
ለምሳሌ ምንና ምን ቢሆን?
አማርኛና እንግሊዘኛ ወይም አፋን ኦሮሞና አማርኛ ማለት ነው።
መልካም።
ለዶክተር በቃሉ እኔ መጠየቅ የምፈልገው ነገር ምንድን ነው? የመጀመሪያ ጥያቄ መጀመሪያ አካባቢ ሲጀምሩ ለ35 ዓመታት የመጣ ትርክት ምክንያት ነው አሁን ያለንበት ችግር እየፈጠሩ ያሉት ብሎ አንስቶ ትርክቱ ምንድን ነው? ምንድን ነው ያመጣውስ ችግር? እሱን ግልጽ እንዲያደርጉልን ነው። ሁለተኛ የአፍ መፍቻ ቋንቋ መጠቀም ችግሩ ምንድን ነው? ለምሳሌ እኔ እንደ አንድ ኢትዮጵያዊ ትግራይ ላይ ኖሬያለሁ፣ ኦሮሚያ ላይ ኖሬያለሁ፣ አዲስ አበባ እየኖርኩኝ ነው፣ ሀረርም ኖሬያለሁ። ስኖር ትግራይ ውስጥ የትኛው ትግራዊ ነው አማርኛ ችሎ የሚናገረው? Even ትምህርት እንኳን አሁን አላውቅም፣ በፊት የሚሰጥበት እንትን የለም፣ አቆም። የፌዴራል ቋንቋ አማርኛ መሆን አለበት ከተባለ ደግሞ ከትግራይ የሚመጣው አንድ ግለሰብ እንዴት ነው በፌዴራል ደረጃ ተመድቦ ቋንቋ ሳይችል ስራ መስራት የሚችለው? ይህን ግልጽ አድርጎ እንዲመልሱልኝ ነው።
ተመልካቾቻችን፣ ከእናንተ ከተመልካቾቻችን ለተነሱት ሶስት ሶስት ጥያቄዎች እንግዲህ ተከራካሪዎቻችን አምስት አምስት ደቂቃ አላቸው። ለጥያቄዎቹ ምላሽ ይሰጣሉ። ዶክተር ከርሶ ልጀምር።
እሺ፣ አመሰግናለሁ ስለ ጥያቄውም ስለተሰጠኝ እድል። ካየለ ልጀምር ከመጨረሻው ጥያቄ። የአፍ መፍቻ ቋንቋ መጠቀም ችግሩ ምንድን ነው? ምንም ችግር የለውም። እኔ ችግር አለው ብዬ አላወራውም። የአፍ መፍቻ ቋንቋ የሰው ልጆች መብት ነው። አንድ ሕፃን በተወለደበት በእናቱ ቋንቋ መማር አለበት፣ መጠቀም አለበት። ስለዚህ የአፍ መፍቻ ቋንቋ መናገር ችግር የለውም። እኔ እያልኩ ያለሁት ልጆች አንድ ማህበረሰብ የአካባቢውን ቋንቋ በአካባቢው ቋንቋ መማር አለበት፣ መዳኘት አለበት፣ አስተዳደራዊ አገልግሎት ማግኘት አለበት። ምንም ጥያቄ የለውም። ከፍ እያለ ግን ልክ እንደ ትምህርት ስርዓቱ ልክ እንደ እንግሊዘኛ አማርኛም የትምህርት ቋንቋ መሆን መቻል አለበት። ምክንያቱም ቋንቋ ማስተሳሰር አለበት። ሀገር የሚገነባው እኮ በቋንቋ ነው። ትግራይ በትግራይ፣ ኦሮሞኛው በኦሮሞኛው፣ ሶማሌኛው እንደዛ፣ አፋሩም እንደዛ ከሆነ በምን እንተሳሰር፣ በምን እንግባባ? አሁን እኮ የምንግባባው በአማርኛ ነው። እያንዳንዳችን የመጣንበትን ክልል ቋንቋ ብቻ የምንናገር ከሆነ እኮ መግባባት አንችልም። በቃ እንደ ሀገር መቆም አንችልም። ሀገር የሚያጸናው ቋንቋ ነው። ሁለት ሶስት ቋንቋ ይሆናል። በሀገሪቱ ነባራዊ ሁኔታ አንጻር አይቻልም። ሁለት ሶስት ቋንቋ ማድረግ እንደምናወራው አይደለም። በርካታ resource ይጠይቃል። የመጽሐፍ ዝግጅት አለ፣ የባለሙያዎች ስልጠና አለ። እንደ አሜሪካና እንደ ስዊዘርላንድ ምሳሌ አድርገን ማቅረብ አንችልም። በአውሮፓና በአሜሪካ አይደለም በአፍሪካ ደረጃ ረሀብተኛ ነን። የሀገሪቱ ኢኮኖሚ አይችልም ሁለት ቋንቋ ሁለትና ሶስት ቋንቋ ማድረግ። ስለዚህ በአፍ መፍቻ ቋንቋ መማር የሰው ልጆች መብት ነው።
ግን አንድ ቋንቋ ከአፍ መፍቻ ቋንቋ በተጨማሪ ሁለተኛ ቋንቋ አገራዊ ቋንቋ ያስፈልገናል። የአገራዊ ቋንቋ ደግሞ አማርኛ መሆን አለበት፣ ምንም ጥያቄ የለውም። በርካታ ማስረጃዎችን ማቅረብ እችላለሁ። ጋሽ ታደለም የጠየቀው ጥያቄ አለ፣ ወደ እሱ እመጣለሁ። ስለዚህ የአፍ መፍቻ ቋንቋ መጠቀም ችግር አለው አላልኩም እኔ። የሐሰት ትርክት የተባለበት ምክንያት አማርኛ ቋንቋ የአገሪቱ ቋንቋ ስለሆነ እንደ ጨቋኝ ተደርጎ ነው የሚሳለው። ያ ስህተት ነው። ለምሳሌ ክልሉን እንውሰድ። በአማራ ክልል ውስጥ እኮ አገውኛ የራሱን ቋንቋ ነው የሚጠቀመው። አርጎባ የራሱን ቋንቋ ነው የሚጠቀመው። ቅማንትም የራሱን ነው የሚጠቀመው። እስኪ በኦሮሚያ ክልል ወይንም በትግራይ ክልል የትኛው አናሳ ብሔር ነው የራሱን ቋንቋ የሚጠቀም? እስኪ ንገሩኝ። አማራዎች እኮ በኦሮሚያ ክልል ውስጥ መጠቀም አይችሉም አማርኛን። የአማራ ክልል ግን ይህን መብት ሰጥቷል። የጋሽ ታደለን ጥያቄ ስንወስድ መስፈርቶቹ ምንድን ናቸው? በተወሰነ ደረጃ ጊዜ ስላጣ ነው እንጂ በርካታ መስፈርቶችን ዘርዝሬ ነበር። የተወሰኑትን ግን አሁን መጥቀስ እችላለሁ አለፍ አለፍ ብዬ ካለኝ ጊዜ አንጻር። እነዚህ ማወራቸው ትርክቶች ፖለቲካዊ ዳራ የላቸውም።
2 ደቂቃ አለዎት።
ይህ እነዚህ ማነሳቸው ምክንያት በዓለም አቀፋዊ ደረጃ የተመራማሪዎችን ውጤት ነው ማወራው። አንደኛ ቋንቋ በማህበረሰቡ ዘንድ እንደ አፍ መፍቻ ቋንቋና እንደ ሁለተኛ ቋንቋ የሚሰጠው አገልግሎት የመጀመሪያ መስፈርት መሆን አለበት ይላልኝ። ከ80 እና ከ85 በላይ የሚሆነው የኢትዮጵያ ሕዝብ አማርኛን ቋንቋ ይጠቀማልኝ። ከአማርኛ የተሻለ ማህበረሰቡ ሊጠቀምበት የሚችል እንደ አፍ መፍቻ ቋንቋና እንደ ሁለተኛ ቋንቋ የለም። ሁለተኛ የራሱ የሆነ ፊደል አለው። ከግዕዝ በወረሰው ፊደል የራሱ የሆነ script አለው። ከ2000 እና ከ3000 በላይ ታሪክ ያለው ነው። በርካታ ስነ ጽሁፎችን ማገናዘብ እንችላለን። ሶስተኛ የቋንቋው ሰዋሰው ከሌሎች እንኳንስ ከኢትዮጵያና በአፍሪካ ውስጥ ስዋሂሊ እንውሰድ። ስዋሂሊ ኬንያ ይነገራል፣ ታንዛኒያ ይነገራል፣ ቡሩንዲ ይነገራል፣ ሩዋንዳ ይነገራል፣ በተወሰነ ዩጋንዳ ላይ ይነገራል። እሱ እንኳን script የለውም። ስለዚህ script ያለው ብቸኛው ቋንቋ በአፍሪካ አማርኛ ነው። አረብን ስንወስድ ከአረብ የመጣ ነው እንጂ የራሳቸው script አላቸው። ስለዚህ የቋንቋ የራሱ የሆነ script መኖሩ አንድ ነገር ነው። ሰዋሰውን ስንወስድ እኔ ምናልባት phonology እና morphology የሚለው ጽንሰ ሀሳብ ከእናንተ experience ረቀቅ ስለሚልና ጊዜ ስለሌለ ነው እንጂ ተንትኜ ማውራት እችላለሁ እዚህ ላይ። አራተኛ አማርኛ በኢትዮጵያ ዘንድ ያለው ማህበራዊና ታሪካዊ ፖለቲካዊ ትስስር። አሁን እኮ የምንግባባውና የምንተሳሰረው በዚህ ቋንቋ ነው። ይሄ ቋንቋ ባይኖር እኮ ሀገሪቱ ከ70 ምናምን ክልል ትሰነጣጠቅ ነበር። የሀገሪቱ official language ሆኖ አገልግሏል። ስለዚህ ያ ደግሞ የራሱ የሆነ ታሪካዊ ዳራ አለው። እሱንን መተንተን አሁንም ከጊዜ አንጻር ጊዜ ቀደም ድንበር ተሻጋሪ ያልኩበት ምክንያት አበባውም የጠየቀኝ አገሪቱ በተለያዩ ክልሎች ተከፋፍላለች። ከየትኛውም ክልል ግን አማርኛ የማይነገርበት ክልል የለም። ስለዚህ ከአዲስ አበባም ከአማራ ክልልም ተሻግሮ ትግራይ ውስጥ ይነገራል፣ ኦሮሚያ ውስጥ ይነገራል፣ ሶማሌ ውስጥ ይነገራል። ድንበር ተሻጋሪ ማለት ከዚህ በላይ ምን አለ? አገሪቱ እኮ በቋንቋ ነው ድንበር የተከለለችው። ከኢትዮጵያ ውጭ ካለ ጅቡቲ ውስጥ ይነገራል፣ ኤርትራ ውስጥ ይነገራል። አልፎ ደግሞ ኢትዮጵያውያን ባሉበት አውሮፓና አሜሪካ ይነገራል። ዋሽንግተን እኮ ሁለተኛ ቋንቋ ሆኗል አይደል እንዴ? ስለዚህ ኢትዮጵያ ባለበት ሁሉ አማርኛ አለ።
ሰዓት ጨርሰዋል ዶክተር። ምናልባት ያው በተወሰነ ሁኔታ ተመልሰዋል ብዬ አስባለሁኝና ወደ እርስዎ ጥያቄዎች ምላሽ እንለፍ እስቲ።
አመሰግናለሁ። አማርኛ ቋንቋ ድንበር ተሻጋሪ ነው ብለዋል። ይሄ የዶክተር በቃሉ ሀሳብም ነው። ነገር ግን ድንበር ተሻጋሪ አይደለም። አንድ አማርኛ ተናጋሪ ወይም አማራ ዋሽንግተን ሄደና እዛ ተናገረ፣ ስለዚህ ድንበር ተሻግረዋል ማለት አይቻልም። ድንበር ተሻጋሪ ነው ማለት official ተደርጎ በጎረቤት በኬንያ ሲነገር ወይ ደግሞ አሜሪካ ላይ እንደ ቋንቋ officially መነጋገሪያና የጽሁፍ መለዋወጫ ተብሎ እስካልተገለጸ ድረስ ተሻጋሪ ነው አይባልም። ቋንቋ ተሻጋሪ ነው የሚባሉት ለምሳሌ ኦሮምኛ ኬንያ አለ እንደተባለ፣ ትግርኛ ኤርትራ ላይ አለ፣ ኤርትራ ላይ ግን አማርኛ የለም። ስለዚህ ተሻጋሪ የሚሆኑት
ጅቡቲ ውስጥ አለ።
ተሻጋሪ አለም ጅቡቲም ቢሆን አማርኛ የለም። ጅቡቲ ላይ የሚነገረው ከአማርኛ ይልቅ አፋርኛ ነው ተሻጋሪ። ስለዚህ ኢኮኖሚያዊ ጥቅም ትርፍ ሊያመጣ የሚችል ጥያቄ ተነስቷል ከኢንጂነር። ኢኮኖሚያዊ ትርፍ የሚኖረው የተለያዩ ቋንቋዎች ሲኖሩ እንጂ በአንድ ቋንቋ የተደፈጠጠ ለሌሎች ላይ ተጽዕኖ ባለፉት በተለይ ከ1850ዎቹ በኋላ ኢትዮጵያ ላይ የ empire formation ነበረ። ይህ empire በዛ ሰዓት አሁን ላይ ባለው የአንድነት በህገ መንግስቱ ፌዴራሊዝም በፈጠረው መልክ በመተሳሰብ ብዝሃነትን ከማስተናገድ አኳያ የተፈጠረ እድል በሱ ባለው አማርኛም እንደ ሌሎቹ ቋንቋ የሀገራችን ቋንቋ ነው ብለን እንወስዳለን። መጀመሪያ አንድ ብሔራዊ አገር እስካልመሰረቱ አፄ ዮሐንስ ቋንቋ አንድ የኢትዮጵያ ቋንቋ አልሰሩም።
ስለዚህ No፣ ሌላ ጉዳይ ነው።
ታሪክ ግን የሚለው እሱ
እሳቸው በግዕዝም ነው ሲነጋገሩ የነበሩት ይሄኛው። ስለዚህ አንድ ሀገር ገና ገና አንድ ሀገር ኢትዮጵያ የምትባል ሰርተው ያልጨርሱ አፄ ዮሐንስ የኢትዮጵያ ቋንቋ አማርኛ አድርገው ጨርሰው ነበረ ለማለት የሚያናግርና ደፍሮ ልንተነትንበት የምንችል ትርክት ሌላ ይሄ የፍላጎት ጽሁፍና narration ነው።
ወደ ሌላ
80% ቋንቋ አማርኛ በየትም ቦታ ይነገራል የሚለው ነገር ጥናቱ ትንሽ ሚዛን ያልጠበቀ ነው።
2 ደቂቃ።
በአዲስ አበባ ሊሆን ይችላል። ወንድሜ ቅድም ከተሳታፊዎች ባለው መሰረት ትግራይን አይተዋል፣ አፋርን እዚህ ቦታም ሰርቶ እያየ ነው። አማርኛ ትግራይ ላይ እስከ ማለት ከሶስተኛ ክፍል ጀምሮ እኮ እንደ አንድ ኮርስ ይሰጣል። ኦሮሚያ ላይም ቢሰጥ አልጠላም። ማለት ሁሉም ላይ እንደ አንድ subject ካልሆነ ግን በሌሎቹ ለመምህራን እናቱን ስለ እናቱ ስለ ራሱ አስተዳደግ ባህሪ ለማወቅ አማርኛ የሚያጠናበት የሚናገርበት ለምን ይቸገራል? ምን ነው ተፈጥሮን ለምን እንበድለዋለን?
ቢማር ምን ችግር አለ?
አፈጣጠሩን ወደ ኋላ መመለስ ማለት ነው።
ሁለት ቋንቋ ቢማር ምን
ታሪኩን እንዳያውቅ።
ቆይ አዳነ፣ አንድ ጥያቄ ልመልስልህ። አፋን ኦሮሞ ከኦሮሞ የተወለደ ህፃን ኦሮሞኛ መማር አለበት። እንደ አገር እንዲያስተሳስረን አማርኛ ሁለተኛ ቋንቋ አድርጎ መማሩ ምንድን ነው ችግሩ?
እንዲያስተሳስረን።
ንገረኝ።
እንዲያስተሳስረን ቋንቋውን እንደ አንድ subject መማሩ ችግር የለበትም።
በቃ እኔም እኮ እሱን ነው እያልኩ ላስተሳስረን እሱ ላስረዳ እኔ ላስረዳችሁ።
No, no, no. No, no. No. እዚህ ጋር አማርኛንም ከተማረ ደግሞ ኦሮምኛ አማራ ክልል ላይ ሂዶ እንደ አገር በሚያስተሳስር ከ30 ሚሊዮን በላይ ህዝብ ያለበት ቋንቋ አማርኛ ላይ አማርኛ እንደ ሀገር ቢሰጥ ኦሮምኛ ወይ ትግርኛ ምንድን ነው ችግሩ? ወይ ተሻጋሪ ቋንቋ አይደለም፣ ተሻጋሪ ቋንቋ
አማርኛ ነው የክርክራችን ላስረዳ። አንድ ደቂቃ። ይኸውልህ፣ ሁለት ሶስት ቋንቋ ልጆች መማራቸው ከልቤ ነው የምላቸው። ሁለት ሶስት ቋንቋ መማራቸው አንድ ቋንቋ ከሚማር ህፃን ሁለት ሶስት ቋንቋ የሚማር ህፃን cognitive faculty ው የተሻለ ነው።
እኔም እኮ እሱን ያልኩኝ።
ስለዚህ አፋን ኦሮሞ እየተማረ ትግርኛ እየተማረ አማርኛ ሁለተኛ መማሩ
ሁለት ሶስት ቋንቋ ሁለት ሶስት ቋንቋ ይማር እኮ ነው ያልኩኝ እንጂ አንድ ቋንቋ መሆን አለበት አላልኩም እኔ።
የፖለቲካው
አንድ ቋንቋ አማርኛ ይጫ ነው የሚለው አልደግፍም። አሁን ያልከው ዶክተር በቃሉ መጣልኛል ወደ እኔ። ለምን? አዎ መጣልኛል።
ሁለተኛ ቋንቋ አማርኛ መማሩ ችግር የለውም።
እኔም የፈለጉት እሱን ነው። አየህ።
ይኸውልህ፣ ሁለተኛ ቋንቋ አማርኛ መማሩ አፋን ኦሮሞ፣ ትግረኛ፣ ሶማሌኛ፣ አፋርኛ እየተማረ ሁለተኛ አማርኛ ቋንቋ ተደርጎ መማር አለበት። ያለበለዚያ እንበተናለን እኮ ነው የምልህ።
ስለዚህ ሊያስተሳስሩን በሚችሉ
አንድ ደቂቃ ብሰጥና እንግሊዘኛን ቅድም የተነሳ ስላለ ነው ከምን አንጻር ያዩታል? ለምሳሌ አሁን ኦሮምኛውም ለአማራው በዛ ደረጃ ካልሆነ፣ አማርኛውም ለኦሮሞ፣ አማርኛው ለትግራዩ ካልሆነ፣ አሁን ሁሉም ጋር ወጥ በሆነ መልኩ እንግሊዘኛ እንማራለን። ምናልባት ከ KG ም ጀምሮ ከአንደኛም ጀምሮ። እንግሊዘኛስ ብሔራዊ የስራ ቋንቋ የመሆን አቅሙን በተመለከተስ አሁን ዩኒቨርሲቲዎቻችንን ብናይ፣ ከፍተኛ የትምህርት ተቋማቶቻችንን ብናይ፣ ፈተናዎቻችንን ብናይ ሁላችንም በዛ ማዕቀፍ ውስጥና በዛ ቻነል ውስጥ ነው እና ያለፍነው። እንግሊዘኛንስ ምናልባት አንድ አይሁን ስላሉ ነው እርሶ የስራ ቋንቋ ቢሆን የእርሶ ሀሳብ ምን ይሆን?
እኔ ከቋንቋዎች ችግር የለብኝም። እንግሊዘኛ ጋምቤላ ላይ፣ ቤኒሻንጉል ላይ፣ አዲስ አበባ መጥቶ ትግራይ ላይ፣ አፋር ላይ፣ ሶማሊያ ላይ እስከ ተግባባንበት እስከ ተሻገረ ድረስ መግባቢያ ነውና ብንጠቀምበት ምንም ችግር የለበትም። በፍላጎት ከሆነ ተስማምተን ነው።
ምን ብለህ ታዲያ የቅኝ ግዛት ቋንቋ ትላለህ? አዳነ?
No፣ በፍላጎትና እያልኩ ያለው
አንተ እኮ ነው ያልከው የቅኝ ግዛት። የሀገርህን ቋንቋ የቅኝ ግዛት ብለህ ትላለህ?
No፣ እያልኩ ያለው በፍላጎት ከተስማማን እኮ ነው ያልኩኝ። የኔ ብቻ አይደለም።
በስምምነት ነው። በፊት ኢኮኖሚያዊ ጠቀሜታ ስላለው እኮ ነው
ተጭኖ ሳይሆን አማርኛ በተጽዕኖ የሌሎች ቋንቋ መሆን አይችልም። እንግሊዘኛ The same on ምኒልክ period እኮ በምኒልክ ጊዜ ቋንቋ
አደረገበት። እንግሊዘኛ የምንማረው
ቆይ እባካችሁ፣ አይ በቃ።
አይደለም፣ ፈርማ መያዝ አለበት።
ተመልካቾቻችን፣ በሚገርም ሁኔታ ፕሮግራሙ ሞቅ ሞቅ እያለ ተከራካሪዎቻችንም የክርክር ሀሳባቸውን በዚህ ደረጃ ጥልቀት ባለው መልኩ ስሜት በታከለበት ሁኔታ ሀሳባቸውን እየገለጹ ነው። እናንተስ በየቤታችሁ ምን ትላላችሁ? አማርኛ ብቻ አሁን ሀገሪቱ ባለችበት ነባራዊ ሁኔታ የስራ ቋንቋ መሆን አለበት ነው ወይንስ ሌሎች ቋንቋዎችም የስራ ቋንቋ ሊሆኑ ይገባቸዋል? እንደ ሀገር አስቻይ ሁኔታስ አለ ወይ? በያላችሁበት ሆናችሁ ተወያዩበት። አሁን የመጨረሻ ሶስት 3 ደቂቃ የማጠቃለያ ሀሳባቸውን ያቀርቡልናል። ከ3 ደቂቃ በላይ የማናቀርብ ይሆናል። እስቲ ዶክተር ወደ እርስዎ ልለፍና ያነሱትን ሀሳብ በ3 ደቂቃ እንደው ቅንብብ አድርገው ቢያቀርቡልን።
አሁን እንደ አንድ ፊደል እንደቆጠረ ወይም እንደ ምሁር ነው የማወራው፣ የፖለቲካ ዲስኩር አይደለም የማወራው። ስለዚህ በርካታ ጥናታዊ ጽሁፎች እንደሚያትቱት እኔም በህይወት ዘመኔ ባየሁት experience፣ lived experience ነው የማወራው። ዩኒቨርሲቲ ውስጥ እኮ ነው የምላችሁ። ከተለያየ ክልል የሚመጡ ተማሪዎች አማርኛ መግባባት ስለማይችሉ ከእኔ ጋር ለማውራት እንግሊዘኛ አይችሉም። ደካማ ስለሆኑ የትምህርት ስርዓቱ ይዟቸው ወርዷል። እኔ በእነሱ አልፈርድም። ይህንን በቀረጹት የትምህርት ስርዓት አቀንቃኞች ነው የምፈርደው። ስለዚህ እንግሊዝኛ ደካማ ናቸው። አማርኛቸው አስተርጓሚ ይዘው ይመጣሉ። አማርኛ የሚናገር ከልቤ ነው የምላችሁ። ወይም grade 8 ጎድሎብኛል ምናምን ለማለት እኔ ኮተቤ ብቻ አይደለም፣ 6 ኪሎም እንደዛው። ስለዚህ የሚያግባባን የሚያስተሳስረን ቋንቋ መኖር አለበት። አፋን ኦሮሞ፣ ትግረኛ፣ አፋር፣ አፋን ኦሮሞ፣ ትግረኛ፣ አፋር፣ ሶማሌ ምናምን እንደ አፍ መፍቻ ቋንቋ ይማር ህፃኑ፣ እንደ ሁለተኛ ቋንቋ ግን አማርኛ መማር አለባቸው። ያለበለዚያ ሀገር የሚጸናው በአንድ ቋንቋ ነው። እኔ multilingualism ወይንም የብዝሃነት ፖሊሲ ከ1950 የተጠነሰሰበት ምክንያት አገር ለማፍረስ ነው። ለዛ በርካታ ሳይንሳዊ ማስረጃዎችን ማቅረብ እችላለሁ ከሌላ ንድፈ ሀሳብም አንጻር። ስለዚህ ይሄኛውን ዝም ብለን የመጣውን ኬንያ ውስጥ እኮ ይቃወሙታል፣ multilingualism ን ይቃወሙታል። ብዙ ቋንቋ በትምህርት ስርዓት ውስጥ የምንጠቀም ከሆነ አገር ትፈርሳለች ነው የሚሉት። ማይቀበሉት አሉ አፍሪካ ሀገር ውስጥ። ስለዚህ የኢትዮጵያ ፖለቲከኞች ግን አገር ማፍረስ ስለሆነ አላማቸው፣ አክራሪ ብሔርተኞች፣ እኔ ህዝቡን እያልኩ አይደለም፣ አክራሪ ብሔርተኞች ይህን introduce ያደረጉት ለዛ ነው። ያም እንደዛ ሆኖ ልጆች በአፍ መፍቻ ቋንቋ መማር አለባቸው የሚለውን የ international ን right እየተቃወምኩ አይደለም። መማር አለባቸው። ሁለት ሶስት ቋንቋ መማሩ አንድ ህፃን አንድ ቋንቋ ከተማረ ህፃን ይልቅ ሶስት አራት ቋንቋ የተማረ ህፃን የተሻለ የአእምሮ ብቃት አለው ይላል ስነ ጽሁፍ literature ኡ። ስለዚህ ሁለት ሶስት ቋንቋ መማር ይችላል። የአፍ መፍቻ ቋንቋው እንደ አንድ local language is identity ይሉታል። National language for unity ይሉታል።
እሱን ካልተቃወምክ ዶክተር።
እኔ መች ተቃወምኩኝ? ያዳነ ይኸውልህ፣ local language for identity ማለት እኮ ለ identity ው የእናቱን ቋንቋ ይማር። National language for unity ማለት አንድ ቋንቋ ያስፈልገናል ለህብረት፣ ለ unity፣ ህብረት እንዲኖረን ሀገር እንዳይፈርስ። International language like English and French ለ internalization ይሉታል እኮ። ይህን እነሱ ይተገብሩታል። ስዊዘርላንድና አሜሪካን እየጠራ ሁለት ሶስት ቋንቋ ብሔራዊ ቋንቋ መሆን አለበት። ሁለት ሶስት ቋንቋ ብሔራዊ ቋንቋ ማድረግ የሚያመጣውን የኢኮኖሚ implication ስለማታውቁት ነው። በአፍሪካ ደረጃ አይደለም፣ በኢትዮጵያ ደረጃ አይደለም፣ በአፍሪካ ደረጃ introduce የሚያደርጉት South Africa ብቻ ነው የምታደርገው። ሁለት ሶስት ቋንቋ የሚናገሩትና አምስት ስድስት ቋንቋ ያላቸው ያን አያደርጉት። ስለዚህ የሀገር ኢኮኖሚ ነው እንጂ እኔ ቋንቋዎች አድገው እዛ ደረጃ እንዳይደርሱ ከቋንቋው ጋር ችግር እኮ የለብኝም፣ ወይም ከማህበረሰቡ ጋር ነባራዊ ሁኔታውን ግምት ውስጥ አስገብቼ ነው የማወራው። ስለዚህ የፖለቲካ ወሬ ሳይሆን እኔ የማወራው የምርምር ስራ ውጤቶችን ነው፣ ያለኝን የህይወት ልምድ ነው የማወራው። በዩኒቨርሲቲ ላይ ያየሁት። እንዴት ሰው አንድ ሀገር ውስጥ እየኖረ አስተርጓሚ ይዞ ይመጣል ክፍል ውስጥ? እስኪ ንገረኝ። እኔ እንደውም አፋን ኦሮሞ የሚችል ሰው ይመደብላቸው ሁሉ ብዬ ተማሪዎች እንዳይጎዱ እስኪ የጠየቅኩበት department ድረስ አለ። ስለዚህ እንደ ሀገር እንዳንበተን ሊያስተሳስረን የሚችል ቋንቋ ብቸኛው በኢትዮጵያ ውስጥ ከአማርኛ የተሻለ የለም።
እዚህ ጋር ተቀብለዋል።
ማስረጃዎችም በቅድም የዘረዘርኩት ይመስለኛል። አንተ ግን ትግረኛ የኔ ቋንቋ ነው፣ አፋን ኦሮሞ የኔ ቋንቋ ነው፣ ጋምቤላ። አንተ ግን አማርኛን የጨቋኞች ቋንቋ ብለህ መናገርህ ይሄ በአንተ ላይ የፖለቲካ ተጽዕኖ አይደለም።
በወቅቱ ስለነበረ ነው።
ይሄ የ TPLF እና የኦነግ ትርክት በአንተ ሰብዕና ውስጥ ሰርጿል ማለት ነው አይደል?
ትርክቱ ወርዶ ህዝቡ ከተቀበለው ገዢ ከሆነ ሀሳቡ ተቀብሎታል።
ህዝቡ አልተቀበለውም።
እንዴ 10 ሰዎች እኮ ሊገዙ አይችሉም።
እስቲ
ማህበረሰቡ ካልተቀበለ እኮ 10 ሰው ገዢ ሊሆን አይችልም።
ከኦሮሞ ክልል ከሚመጡ ወጣቶች ይልቅ የትግራይ የሚመጡ ወጣቶች አማርኛን አቀላጥፈው ይናገራሉ።
ለምን? ይጠቅመኛል ብሎ ስለፈለጉ ብቻ ነው።
እሱን እኮ ነው የምልህ።
ሌላውም ይጠቅመኛል ብሎ መውሰድ ይችላል።
እኮ ይጠቅመኛል ብሎ እኮ ይማራሉ። አሁን አዲስ አበባ ከመጡ በኋላ እኮ ይማራሉ። ለምን ከታች መማር አይችሉም?
ይጠቅመኛል ብሎ መውሰድና ተጽዕኖ አድርጎ ብቸኛ አድርጎ ማሰብ በተጽዕኖ እሱ ነው ችግሩ።
እኔ መች ተጽዕኖ አልኩኝ? ይኸውልህ፣ ብቸኛ የተባለበት ምክንያት ምንድን ነው?
ብቸኛ ከተባለ ተጽዕኖ እኮ ነው።
የሀገሪቱ ኢኮኖሚ ስለማይችል ነዋ እንጂ ይኸውልህ፣ የሀገሪቱ ኢኮኖሚ
ችሎማ 27 ዓመት በዚህ ተጠቅመው አድገውበት ኮሌጅ መምህራን ሆነውበት እየሰሩበትም ነው። ዳኝነትም ክቡር ጠበቃ እንዳለው ዳኝነት እያስተረጎሙም ቢሆን በቀጥታ እየሰሩበት ተግባር ላይ ያለን እኮ ምንም አዲስ ነገር እኮ ፍጠሩ አልተባለም።
ይኸውልህ፣
ሌላ ናሳ ጥናት ይደረግበት አልተባለም።
ለማድረግ ያህል ዶክተር፣ ለምሳሌ ከስር ጀምሮ እንዳይናገሩ የሆነበት ምክንያት ዋነኛው የፖለቲካው ነው አመክንዮ ብለው ነው የሚያስቡት እርስዎ?
ቋንቋ ለማድረግ።
ምንም ጥያቄ የለውም። እኔ እኮ በጥና multilingualism የሚል በቅርቡ publish ማድረጉ article አለ፣ የምርምር ስራ።
40% የኦሮሚያ ወጣቶችን አማርኛ መናገር እንዳይችሉ አድርገናል ብለው በኩራት ይህን ይናገራሉ ስብሰባ ላይ።
በሪፖርት መልክ።
በሪፖርት መልክ።
ይሄ የጻፈው
ይኸውልህ፣ አማርኛ መናገር ላስረዳ የኔ ሰዓት ነው፣ ሰዓት
ሰዓት ሰዓት አልቋል። በቃ።
እንደዛ ጽፎ 40% ስላለ አንድ ጸሐፊ በዛ ለሁሉም
ጸሐፊ አይደለም፣ የስብሰባ ውጤት ነው የማወራ።
ማለት ቆይ፣ like ሰዓት ጨርሰናል። ምናልባት ወደ እርስዎ እንምጣ። ግልጽ በሆነ አግባብ፣ ሊገባ በሚችል አግባብ፣ scientific በሆነ አግባብ ሀሳባቸውን አቅርበዋል ብዬ አስባለሁኝ። እርስዎም 3 ደቂቃ አለዎትና እንደው ማጠቃለያዎትን ለውድ ቤተሰቦቻችን ለተመልካቾቻችን ቢያደርሱልን።
አዎ፣ እንግዲህ multilingualism ለአንድነት ይበጃል የሚል የምሁራን ጥናታዊ ጽሁፎች ብዙ ነገር መውሰድ ይቻላል። የነ ዊል ኪሚልካ ስለ multiculturalism እና multinationalism፣ ስለ ህብረ ብሔራዊነት፣ ቅድም ብሔራዊነት እንጂ ህብረ ብሔራዊነት መነሳት የለበትም የሚል አንዳንድ እይታዎች ይንጸባረቃሉ። ብሔራዊነት ማለት በአንድ ቋንቋ፣ በአንድ ባህል፣ በአንድ እምነት መሄድ ማለት ነው። ይሄ ደግሞ የሌለ ነባራዊ ሁኔታ የማይዋጀው የማይፈልገው ስለሆነ እንደነ ዳንኤል ኢላዛር ያሉ ምሁራን አንዲት ሀገር የውስጧን ቋንቋ ተጠቅማ ማንነቷን መግለጽ በሀገሯ ቋንቋ ካልቻለች ወደኋላ እየወረደች መሄዱ አይቀርም። እየሄዱም ያሉ ብዙ ማሳያዎች ገልጸው ብዙ የተቀመጠ አለ። ስለ multiculturalism፣ ስለ multi federation የተጠኑ መዓት እናገኛለን። ምናልባት ዶክተር ከቋንቋ
አንድ ሀገር ጥቀስልኝ እስኪ። አንድ ሀገር ቋንቋ እኮ የኃጢአት ውጤት ነው። እንደ ባቢሎን ይበታትነናል እንጂ እስኪ ሁሉም ቋንቋ አገልግሎት ላይ ይዋል ካልክ ሀገር ይበትናል። እስኪ አንድ ጥቀስልኝ። ዳንኤል ያለውን አንድ ጥቀስልኝ እስኪ።
ዳንኤል
በአፍሪካ ሀገር ውስጥ አውሮፓ እኮ minority language ኦችን ካጠፉ በኋላ ነው ብሔራዊ ቋንቋ
ዳንኤል እኮ ዳንኤል ኢላዛር ካስቀመጠው ውስጥ አንድ የነ ህንድን ትወስዳለህ። ህንድ እኮ ከ300 ቋንቋዎች በላይ አላት። ነገር ግን በ28 ግዛቶች ነው የተከፈለችው። በዚህ ውስጥ የራሷን የአካባቢውን ቋንቋዎች በመጠቀም እንጂ አብዛኛው ደግሞ እንግሊዝ ቅኝ ግዛቷ ስለነበረች በቅኝ ግዛት እንግሊዝኛን ይናገራሉ። ይሄ የነበረው ሁኔታ በፈጠረው ወደ አንድ የመጡበት ሁኔታ። አሁን ግን በሀገራችን ቋንቋ ለጭቆና የሰራበት ሁኔታ ስለነበረ ምኒልክም በራሱ አጼ ምኒልክ ማለት ነው empire No አይደለም፣ የማስፋፊያቸው አጀንዳ የተጠቀሙበት ሌላውን በመደፍጠጥ ነበረ።
ወደ ፖለቲካው
የትግርኛ ተናጋሪውን የኦሮምኛ ተናጋሪውን በመደፍጠጥ ነው።
ነገርኩህ።
No
ኦሮምኛ ቋንቋ መች ጠፋ? መች ጠፋ?
ጠፍቶ ነው የነበረው። መቼ ነበረ?
አሁን በ30 ዓመት ነው ኦሮምኛ
Local ላይ ነበረ። ማን ባህሉ እዚህ ጋር ማን ጽፎ አንተ ጋር ይከራከራል? ዶክተር በዛ
አይደለም፣ ኦሮምኛ መዝሙሮች ሙዚቃዎች እኮ ነበሩ።
አይደለም። አሁን Local ላይ ማህበረሰቡ ላይ እኮ አለ እንዳይነገር፣ በቋንቋው እንዳያጠና፣ ትግራዋይም እንዳያጠና።
መቼ ነው የጠፋው? እና አሊ ቢራ የት ማን ከለከለው? እስኪ
እንዴ አንድ ቋንቋ አንድ ባህል እየተባለ እንዴት ከየት ማን ከለከለ የሚለው ከየት ይምጣ?
ቋንቋ አንድ ባህል ለምን
እንደዛ እኮ ነው። በዚህ እኮ ከቃኘኸው ቱባ የሆኑ ባህሎችና አሰራሮች ይኸውልህ የኮከብ አቆጣጠር፣ የ calendar፣ የጊዜም ካልከው ብቸኛ ግዕዝ ነው ካል ለሁለቱ መነሻ ለአማርኛም ለትግርኛም ግዕዝ ነው። ለምሳሌ እንበልና አማርኛ የራሱ የሆነ script የለውም። ሲጀመር ቅድም ተሳስተው መሄድ ስለሌለባቸው ተሳስተው ስለ እንዳይሄዱ ግዕዝ ግን አለ፣ ግዕዝ ነው ያለ እኮ ብቸኛ ስላለ ነው። ተምሳሌ
ከርዕሰ ጉዳያችን ባንወጣ ለምን ከአማርኛ ውጪ ሌላ የስራ ቋንቋ ሊሆን ይገባዋል የሚል ስለሆነ የእርሱ አቋም አሁን
አሉ ተጨማሪ መኖር አለባቸው ነው።
እነሱ እሱን በማስረጃ ነው ጠቅለል ቢያደርጉልን።
ስለዚህ ለምሳሌ በማስረጃ ለማጠቃለል ያክል ቅድም የስዊዝን ወስጄ ነበረ። ስዊዘርላንድ እንዳልኩት ወደ 26 ካንቶን አላት ብያለሁ።
የስዊዝ አይሆንም፣ እነሱ ኢኮኖሚያቸው ስለዳበረ
No, የዳበሩት እኮ አሁን እኮ ናቸው። ከኢትዮጵያ በፊት በጣም ደካማና ያላደጉ የነበሩት እነሱ ናቸው። በ1848 የወጣ ህገ መንግስት ነው ያላት ስዊዝ። ያን ህገ መንግስት አድርጋ constitutional democracy የሚል ማለት consensus በመግባባት በመስማማት በፍላጎት የሚሆን ስርዓትን በመከተል ምን አድርጋለች? ፈረንሳይኛ፣ ጣሊያንኛ ብያለሁ ቅድም። ከአራት ሃይማኖትም ራሱ ፕሮቴስታንት፣ ካቶሊክ ብላ እውቅና ሰጥታ ማንነትን በቋንቋ ገልጻለች። እና
ሰዓት ጨርሰናል። ተመልካቾቻችን በመከታተል ላይ የቆያችሁት ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችንን ነው። አማርኛ ከሀገሪቱ ነባራዊ ሁኔታ አንጻር ብቸኛ የሀገሪቱ የስራ ቋንቋ ሊሆን ይገባዋል የሚለውን ሀሳብ፣ የዶክተር በቃሉ አጥናፉን ሀሳብ የምትደግፉ በአረንጓዴው ካርድ ትወከሉልናላችሁ። ከሀገሪቱ ነባራዊ ሁኔታ አንጻር አማርኛ ብቸኛ የስራ ቋንቋ ሊሆን አይገባውም፣ ሌሎች ቋንቋዎችም በስራ ቋንቋነት ሊኖሩ ይገባቸዋል የሚል ሀሳብ በሰማያዊው ካርድ ትወክሉልናላችሁ። ይሄ ሀሳብ ያላችሁ። እኔ ሀሳቡ አልገባኝም፣ አማርኛም ከአማርኛ ውጪም ይሁን የሚለው ክርክር በጭራሽ ግልጽ አልሆነልኝም፣ ሀሳቡን በራሱ አልተረዳውም የምትሉ ካላችሁ በነጩ ካርድ ትወከላላችሁ። ተመልካቾቻችን፣ ውጤት ተቆጥሮ ደርሶናል። መጀመሪያ ቅድመ ክርክር፣ ክርክሩ ከመደረጉ በፊት አማርኛ ብቸኛ የስራ ቋንቋ ሊሆን ይገባዋል፣ መሆን አለበት ያላችሁ የነበራችሁ 30 ሰዎች ነበራችሁ። አማርኛ ብቸኛ የስራ ቋንቋ ሊሆን ይገባዋል ያላችሁ ከክርክሩ በኋላ 48 ሆናችሁ። ከክርክሩ በፊት አማርኛ ብቸኛ የስራ ቋንቋ መሆን የለበትም፣ ሌሎች ቋንቋዎች የፌዴራል የስራ ቋንቋ ሊሆኑ ይገባቸዋል ያላችሁ የነበራችሁ 14 ነበራችሁ። ከክርክሩ በኋላ ሶስት ሆናችሁ። ሀሳብ አልያዝኩም፣ ሀሳብ የለኝም ያላችሁ የነበራችሁ ከቅድመ ክርክር ወይም ከክርክሩ በፊት ስድስት ነበራችሁ። ከክርክሩ በኋላ ሀሳብ አልያዝኩም ያለ የለም። ስለዚህ ከሀገሪቱ ነባራዊ ሁኔታ አንጻር አማርኛ ብቸኛ የስራ ቋንቋ ሊሆን ይገባዋል ብለው ሀሳቡን ደግፈው የተከራከሩት ዶክተር በቃሉ አጥናፉ 48 ድምፅ በማግኘት ገዢ ሀሳብ አግኝተዋል። አማርኛ ብቸኛ የስራ ቋንቋ ሊሆን አይገባውም፣ ሌሎች ቋንቋዎች ሊኖሩ ይገባዋል ብለው የተከራከሩት አቶ አዳነ አስመላሽ 3 ድምፅ አግኝተዋል። ስለዚህ ለዛሬ 48 ድምፅ በማግኘት ያጠናቀቁልን ዶክተር በቃሉ አጥናፉ ናቸው። ሀሳባቸው ሊለያይ ይችላል። የሀሳብ ገዢነት ላይ ነው የምናምነው። ሀበጋር ዋነኛ ዓላማውም ይሄ ነው። ዋነኛ እቅዱ፣ ተግባሩ፣ ዓላማው ይህ ስለሆነ ተከራካሪዎቻችን በያሉበት ይጨባበጡልናል። ሀሳባቸው ግን ተለያይተዋል። እናንተን ከልብ እናመሰግናለን። መልካም ጊዜ እንመኛለሁ። ተጨባበጡልን ቤተሰቦች። እሺ፣ እሺ ዶክተር።